ሻሎም ሻሎም፣ መቅድዬ ተባረኪ። እንዴት ናችሁ? እየገባችሁ ያላችሁ ወገኖች? ሻሎም፣ እንዴት ናችሁ? ወርቅ።
አልበርር እንደ ንስር ከደመናው በላይ፣ ወዴት ነው መገኛህ? ስፍራ ወሰን አለህ ወይ? ብወርድ ቆላ ብወጣ ወደ ደጋ ውስጥ ውስጤን ታወቀ።
ተባረኩ ቅዱሳን፣ የገባችሁ በሙሉ እግዚአብሔር አምላክ ይባርካችሁ። በጌታ በኢየሱስ ክርስቶስ ስም እንዴት ዋላችሁ? እንዴትስ አመሻችሁ? እንዴትስ አደራችሁ? በዓለም ዙሪያ ያላችሁ ሻሎም ብያለሁ። እየገባችሁ ያላችሁ thank you። ህይወት ተባረኪ። ሁላችሁም ተባረኩ። እየገባችሁ ያላችሁ ስማችሁንም ያልጠራሁ የጠራኋችሁም፣ ምናልባት በፌስቡክ page ላይ ያስቀመጥኩትን ነገር ብዙዎቻችሁ ያነበባችሁት አልመሰለኝም። አንብቡትና በቃ share እንድታረጉት ነበር ብዬ ያልኩትኝ። በእርግጥ ትንሽ ዘግየት ብዬ ነው የለጠፍኩትኝ። ዛሬ በመምህር ወይ ደግሞ ዶክተር ዘሪሁን ሙላቱ በሚባል የኦርቶዶክስ ተዋሕዶ ቤተክርስቲያን ሰባኪ ባስቀመጠው ትምህርት ላይ መልስ ለመስጠት ነው በዚህ ሰዓት የገባሁትኝ። ምንድነው ብሎ ያለው? ምናልባት የሰማችሁት ልትኖሩ ትችላላችሁ። ቪዲዮውንም ጌታችን መድኃኒታችን ኢየሱስ ክርስቶስ ዛሬም በማርያም እቅፍ ላይ ነው ያለው ብሎ የስድብ ያህል የሚቆጠር ንግግርን በስብከተ ወንጌል መልክ በሚመስል ለሰዎች አስተምሯል። በዛ መልስ ላይ ለመስጠት ነው፣ እንደ እግዚአብሔር ቃል የሆነው መልስ ለመስጠት ነው በዚህ ሰዓት የገባሁትኝ። እና ጥቂት ደቂቃዎች አሁን ይሄ እየሰማነው ያለውን መዝሙር ጨርሰን ሌላም አንድ መዝሙር እንሰማለን። እስከዛ ግን please በእግዚአብሔር ስም ለምናችኋለሁ፣ share አድርጉት ለሌሎች ሰዎች live እንዲገቡ፣ specially ኦርቶዶክሳውያን የሚሆኑ ወንጌላውያን አማኞች፣ እና ቪዲዮንም ከዚህ በኋላ share አድርጉት። በእርግጥ ጌታችን መድኃኒታችን ኢየሱስ ክርስቶስ መምህር የተባለው ወይ ዶክተር የተባለው ዘሪሁን ሙላቱ በማርያም እቅፍ ላይ ነው ያለው። አሁንም ቢሆን ያለው በማርያም እቅፍ ላይ ነው እና ከክንዷ ላይ እንዳልወረደ፣ ከእቅፏ ላይ እንዳልወረደ የተናገረው ነገር በቅዱሳት መጽሐፍት በእግዚአብሔር ቃል ምን ይላል ብሎ የሚለውን እናያለንና እግዚአብሔር አምላክ ይባርካችሁ። ለሌሎች share አድርጉት፣ invite አድርጓቸው የሚገቡትን። Share ማድረግ ያው መቼም አይቆጥርብንም። ቪዲዮውን ለማን ነው ሌሎች እንዲገቡ በ live ፕሮግራም ላይ ይህንን አድርጉ። ጌታ አምላክ ይባርካችሁ። ይህንን መዝሙር እየሰማና ሌላ መዝሙር አለ፣ እሱን እየሰማን እንጠብቃለን። Share አድርጉ። እስከዛ ተባረኩ። እግዚአብሔር አምላክ ይባርካችሁ። ሻሎም ብያለሁ። ተባረክ ወንድሜ ስቴወርቅ፣ ተባረኩ። ሌሎችም ወገኖች እና እህቶች እንደዚሁም ወንድሞች በምድር ዙሪያ ያላችሁ፣ ከአውሮፓም፣ ከመካከለኛው ምስራቅ፣ ከካናዳ፣ ከአሜሪካ ያላችሁ፣ እንደዚሁም ደግሞ ከኤዥያ ፓሲፊክ ሀገሮች፣ ከደቡብ ኮሪያ የሚከታተሉ ወገኖች አሉ። እግዚአብሔር አምላክ ይባርካችሁ። Share አድርጉት። ይህን መዝሙር እየሰማን እንጠብቃለን።
ጌታ አለ ከእኔ ጋር፣ አጠገቤ ነህ ጌታ አጠገቤ፣ ዘልቀህ ገብተሃል ከውስጥ ከልቤ፣ ይታወቀኛል ሁሌ አብሮነትህ፣ ሰላም ተሰማኝ በመገኘትህ፣ አጠገቤ ነህ ጌታ አጠገቤ፣
አድርጉት። እግዚአብሔር አምላክ ይባርካችሁ።
ሁሉ ሰላም ሰላም ነው። እጅውን አይቶ ልቤ እንዳይሰጋ እረፍ አለ ባንተ ተረጋጋ። ውስጤን ስሰማ ሳደምጠው ሁሉ ሰላም ሰላም ነው። እጅውን አይቶ ልቤ እንዳይሰጋ እረፍ አለ ባንተ ተረጋጋ።
ጌታ አምላክ እግዚአብሔር ይባርካችሁ። ላለው በድጋሚ ለሌሎች share አድርጉት። አንድ መዝሙር ከሰማን በኋላ ቀጥታ ወደ ዛሬ ወደምናገረው ክፍል ላይ እገባለሁ። ዘግይታችሁ ለገባችሁ ሰዎች መጽሐፍ ቅዱሳዊ ያልሆነ አስተምህሮትን በሚያስተምሩ ሰዎች ላይ ለነኛ መጽሐፍ ቅዱሳዊ የሆነውን መልስ ለመስጠትና ትውልድ ከእንደነኛ አይነት አሳሳች የሆኑ አስተማሪዎች እንዲጠበቅና የእግዚአብሔር ቃል የሚለውን እንደዛው ያንኑ እንዲያምኑ ለመርዳት እና ደግሞም ሰዎች ወደ እውነት ወደ ሆነው ወደ እግዚአብሔር ልጅ ወደ ኢየሱስ ክርስቶስ መጥተው ከዘላለም ሞት ይድኑ ዘንድ ከጠማማ ወንጌልም እንዲጠበቁ ለመርዳት ነውና ጌታ አምላክ እግዚአብሔር ባርካችሁ። ለሌሎች share አድርጉት please፣ ለሌሎች share አድርጉት። የእግዚአብሔርን ስራ አብረን ነው የምንሰራውና ጌታ አምላክ ይባርካችሁ። አንድ ዝማሬ ከሰማን በኋላ ቀጥታ ወደ ትምህርቱ ነው የምገባው። ጌታ አምላክ ይባርካችሁ። ስለ ትዕግስታችሁም እግዚአብሔር አምላክ ይባርካችሁ። ወልድ ያንተን ብሎ
ተማምኖህማ ጌታ ያንተን ብሎ ተደግፎማ
ኧረ ማን አፈረ ማንስ ከሰረና ካንተ ተጠጋ ይኖራል ሳይሰጋ። ኧረ ማን አፈረ ማንስ ከሰረና ካንተ ተጠጋ ይኖራል ሳይሰጋ።
ተማምኖ ተደግፎ ጌታ በሎ
ማን ከሰረ ይኖራል እንጂ እየዘመረ እያለ ታማኝ ነህ፣ መልካም ነህ፣
እያለ ታማኝ ነህ
መልካም ነህ። ሻሎም ሻሎም፣ እየገባችሁ ያላችሁ ወገኖች ተባረኩ።
ጎደለባቸው በቤት
ኧረ ስንት ሰዓቱ መንገድ መንገዴ ደረሱ ለተስፋዋ ምድር ከጽዮን በሰላም ደረሱ። ምንድን መቶት ለላይ መንግሥትን ትከፍለው የለም ወይ ጌታዬ ለተከተለህ? ይሄ ነው ቃልሽ የሚለው አንተን እያለ ስኬታማ ነው።
ቃልህ የሚለው አንተን ያለ ስኬታማ ነው። ሃሌሉያ ኢየሱስ። መንግስቱን ለሚሻ የጀመርነት በእውነት ለተስማማ በክንፎችህ ጥላ ተሸሽገዋለህ። ረሃብ ቸነፈሩን ከሚሉ ከእሱ ታርቃለህ። እስከ ሽምግልና ዝማሬ አይታጣም ከቤቱ ቅኔና ምስጋና። ይሄ ነው ቃልህ የሚለው አንተን ያለ ስኬታማ ነው። ይሄ ነው ቃልህ የሚለው አንተን ያለ ስኬታማ ነው። ኢየሱስ።
አንተን አንተን ብሎ
ተማምኖ ተደግፎ
ይኸው እኖራለሁ በሰማይ ተዘልዬ።
ምኖ ተደግፎ ተምኖ ስክነቶ ማንከሰረ ይኖራል እንጂ የዘመረ እያለ ታማኝ ነህ መልካም ነህ ታማኝ ነህ እያለ መልካም ነህ። ኢየሱስ። አምላካችን እግዚአብሔር ለዘላለም የተባረከ ይሁን። ወገኖች እየገባችሁ ያላችሁ ተባረኩ። በጌታ በኢየሱስ ክርስቶስ ስም በድጋሚ ሰላም ለእናንተ ይሁን ማለት እወዳለሁኝ። ተባረክ ወንድሜ ሰለሞን ከUSA ሲያትል፣ ሌሎች የገባችሁም ከሌላ ቦታ ላይ ህይወት ከአውስትራሊያ፣ እግዚአብሔር አምላክ ይባርካችሁ። ከተለያየ ቦታ ከተለያየ ዓለማት ላይ የገባችሁ ወገኖች እግዚአብሔር አምላክ ይባርካችሁ ማለት እወዳለሁ። በድጋሚ ዛሬ አሁን በዚህ ሰዓት የገባሁበት ቅድም መግቢያ ላይ ምናልባት ያልነበራችሁ ሰዎች እሱን ነው ለመናገር የምፈልገውና በዛ ነገር ላይ የምናገረው የግለሰቡን ስም መጥራት ስላለብኝ ነው የምጠራው፣ ምክንያቱም በአደባባይ ስላስተማሩ። ዶክተር ዘሪሁን ሙላቱ የሚባሉ የኦርቶዶክስ ተዋሕዶ ቤተክርስቲያን ስብከተ ወንጌልን እናስተላልፋለን ወይ ደግሞ ስብከተ ወንጌልን የሚሰብክ ሰው ምንድነው ብሎ ያለው? ጌታችን መድኃኒታችን ኢየሱስ ክርስቶስ ዛሬም አሁንም ቢሆን በእናቱ እቅፍ ላይ ነው ብሎ ያስተማረው ትምህርት መጽሐፍ ቅዱሳዊ ነው ወይ ብሎ የሚለውን ነገር በጽኑ እናያለን። ምናልባት ቪዲዮን ያላያችሁ ሰዎች ካላችሁ ዶክተር ዘሪሁን ሙላቱ ብሎ የሚለውን የኦርቶዶክስ ተዋሕዶ ቤተክርስቲያን ስብከት የሚል እዩት። አዲስ ስብከት ነው። በዛ ላይ የተናገሩት በጣም መጽሐፍ ቅዱሳዊ ያልሆነ ይሄም ብቻ ሳይሆን በእናቱ እቅፍ ላይ ያለ ብቻ ማለት ሳይሆን በጣም ከዚህ በኋላ በዝርዝር በማስታወሻ ስለያዝኩኝ በዛ ክፍል ላይ መጽሐፍ ቅዱሳዊ ነው ወይ እሳቸው ያስተማሩት ካልሆነስ ብሎ የሚለውን እናያለን። ምናልባት ግን አንተ ብዬ ስለምጠራው ከዚህ በኋላ ምናልባት በዚህ ንቄ ወይ ደግሞ ደፍሬ መስሎ እንዳይታያችሁ በዚህ ልነግራችሁ ላሳስባችሁ እወዳለሁ። የጌታ አምላካችን ስም ለዘላለም የተባረከ ይሁን። ጌታ አምላክ ለዘላለም ስሙ ይባረክ። የምንናገረው እውነት የምንናገረው የእግዚአብሔር ቃል ወደ ሰዎች ሁሉ እንዲደርስ እያደረጋችሁ ስላለ እግዚአብሔር አምላክ ይባርካችሁ። የኛ ጌታ ጌታችን ኢየሱስ ክርስቶስ ዛሬም በእናቱ እቅፍ ላይ ያለ ሳይሆን አሁን የት እንዳለ በምን እንዳለ ቅዱሳት መጽሐፍት የሚናገሩትን እሱን ሁሉ ነው የምንናገረውና እግዚአብሔር አምላክ የተባረከ ይሁን። ምናልባት ወንድሜ አልጠየቅኩትም፣ ፈቃደኝነቱን አልጠየቅኩትም። በካናዳ የሚኖር አንድ ወንድም አለኝ። በጣም እግዚአብሔር የባረከው ከኢትዮጵያ ዘመን ከኢትዮጵያ ጀምሮ የማውቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዲያቆን የሆነ ደግሞም የነገረ መለኮት በስላሴ መንፈሳዊ ኮሌጅ ምሩቅ የሆነ አለና ፈቃደኝነቱን ስላልጠየቅኩ በዚህ አሁን በሚዲያ ላይ ስሙን አልጠራም። ይሄ የተባለውን ግለሰብ አንዴ አግኝተነው ነበር እኔና እሱና ምናልባት ስላለ ፈቃደኛ ከሆንክ ብጽፍልኝ ልናገር እችላለሁ ስምህን፣ አንተ ሕያው ምስክር ስለሆንክ ማለት ነው። እና በዛን ወቅት ባገኘኑ ሰዓት ላይ ከዚህ ግለሰብ ጋር አሁን ይህን ትምህርት ያስተማረ ሰው ጋር ጆኒ ባር የሚባል 4 ኪሎ አዲስ አበባ የምታውቁት ጆኒ ባር የሚባል ቦታ ላይ፣ የጆኒ ባር ቦታ ላይ አግኝተኑ፣ እዛ ካፌ ውስጥ አግኝተኑ አውርተኑ ነበርና መጽሐፍ ቅዱስን በእርግጥ እያጣመመ የሚሄድ ሰው መሆኑን በዛንም ወቅት ከንግግሩ ተረድተናል። ከዛም ባለፈ ደግሞ ሌላ ግላዊ የሆነ ነገሩ መንካት አልፈልግም እንጂ የሚያደርጋቸው ነገሮችም እንደዚሁ ያየን ሰው ነውና በእርግጥ አሁን እኛ እንደ እግዚአብሔር ቃል በጌታችን በኢየሱስ ክርስቶስ ላይ ተነስቶ የተናገረውን የድፍረት ድፍረት ቃል እሱም ብቻ ሳይሆን ሌሎቹም እንደዚሁ የሚያምኑ ሰዎች ይህንን በፍጹም ልንታገሰው የማይገባ ስለሆነ ማስጠንቀቅ አለብን። ጌታ አምላክ እግዚአብሔር የተባረከ ይሁን። የምናውቀውን ለመነሻነት የምናውቀውን ክፍል በሉቃስ ወንጌል ምዕራፍ 2 ከቁጥር 18 እስከ 20 ድረስ ያለውን የእግዚአብሔር ቃል አንብበን ከዛ እሱ የተናገረውን ቃል በቃል እንደ እግዚአብሔር ቃል እናየዋለን ማለት ነው። ማስታወሻ ስላለ እናንተ ቪዲዮ መመልከት ትችላላችሁ የእሱንም። እና እግዚአብሔር አምላክ ይባርካችሁ። ለሌሎች share አድርጉት please። በዚህ ሰዓት እያደረጋችሁ እንዳለ አውቃለሁኝ። ለሌሎች share አድርጉት። እግዚአብሔር አምላክ ይባርካችሁ። በሉቃስ ወንጌል ምዕራፍ 2 ከቁጥር 18 ከቁጥር 8 እስከ 20 ድረስ ያለውን እግዚአብሔርን ቃል አንብቤ ፕሮግራማችንን ያው ቀጥታ ጀምረናል። እግዚአብሔር አምላክ ይባርካችሁ። በዚያን ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታም ክብር በዙሪያቸው አበራ፣ ታላቅም ፍርሃትንም ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምሥራች እንነግራችኋለንና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። ይህ ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኙታላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰው በጎ ፍቃድ አሉ። ቁጥር 15 መልአኩም ከነርሱ ተለይተው መላእክትም ከነርሱ ተለይተው ወደ ሰማይ በወጡ ጊዜ እረኞቹ እርስ በርሳቸው እንግዲህ እስከ ቤተልሔም ድረስ እንሂድ፣ እግዚአብሔር የገለጠልንን ይህንን የሆነውን ነገር እንይ ተባባሉ። ፈጥነውም መጡ። ማርያምና ዮሴፍም ሕፃኑንም በግርግም ተኝቶ አገኙት። አይተውም ስለ ሕፃኑ የተነገረላቸውን ነገር ገለጡ። የሰሙት ሁሉ እረኞቹ በነገሯቸው ነገር አደነቁ። ማርያም ግን ይህን ሁሉ በልቧ እያሰበች ትጠብቀው ነበር። እረኞችም እንደተባለላቸው ስለሰሙትና ስላዩት ሁሉ እግዚአብሔርን እያመሰገኑና እያከበሩ ተመለሱ ይላል። የእግዚአብሔር አምላካችን ስም ለዘላለም የተባረከ ይሁን። ይህን ክፍል ለመነሻነት የተጠቀምኩትኝ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደምታውቁት ከቅድስት ድንግል ማርያም ሰው ሆኖ ሲወለድ በመጀመሪያ ሲወለድ የተወለደው በቤተልሔም በይሁዳ ምድር በበረት ስለነበረ ከዛ ክፍል ላይ ተነስቼ መናገር አለብኝ። አሁን ዛሬ የምናገረውን ክፍል ወይ ደግሞ መምህር የተባለው ሰው የተናገረበትን ድፍረት የድፍረት ድፍረት በዛ በእግዚአብሔር ቃል ላይ እውነተኛ ንግግር ነው ወይ እየተናገረ ወይ ደግሞ ትክክለኛ ነገር ነው ወይ ያስተማረው ብሎ የሚለው እናያለን። እና ወደ እግዚአብሔር ቃል ተመልሼ ከማየቴ በፊት እሱ የተናገረውን ከካሴት ውስጥ 45 ደቂቃ ከምናምን ነገር ያህል አስተምራለሁ ብሎ ቆሟል። በመጀመሪያ ሲጀምር እሱም ይሁን ሌሎች እንደሚያደርጉት ምናልባት እንዳያችሁት ብዙ ጊዜ በጣም የስህተት አስተማሪዎች የሆኑ ሰዎች ይሄንን የእግዚአብሔርን ቃል መጥላት ብቻ ሳይሆን መጥላታቸውን የሚያሳውቁት በእጃቸው ላይ እንኳን አይዙም። እና ይሄ ዶክተር የተባለው ሰው ቆሞ ሲያስተምር እጁ ላይ ይህንን የእግዚአብሔርን ቃል መጽሐፍ ቅዱስን ሳይሆን የያዘው ይሄ ተስፋ ገብረስላሴ የደረሱትን የቡልጋዎች comic የሆነ ቀልድ የሚመስል በቀይና በጥቁር እስክሪብቶ የተጻፈ ውዳሴ ማርያም ወይ ደግሞ I think I don't know ከዛ ያለፈ መዝገበ ጸሎት ወይ ዳዊትም ሊሆን ይችላል የያዘው። ዳዊት ግን አይደለም። ዳዊትን ይዞ ያን እዛ ቦታ ላይ ቆሞ አይናገርም። ብቻ መጽሐፍ ቅዱስን ይዞ አይደለም እዛ ቦታ ላይ ቆሞ ያስተምር የነበረው። ቪዲዮ ላይ እንዳያችሁት እጁ ላይ የሆነ ጉማጅ የሚያክል የሰው እውቀት የተጻፈበት፣ የሰው ተረታ ተረት የተጻፈበት ያንን የጸሎት መጽሐፍት የተባለ ነገር ነው ይዞ የተቀመጠው። እነሱ እንደዛ ብዬ የምለው በእያንዳንዱ ያን ትምህርት ስለምመጣበት ነውና ከእግዚአብሔር ቃል ላይ ተነስቶ አይደለም ያስተማረው። ደግሞ እንደዛ አለማስተማሩን ከተናገረው ነገር ነው ያለን። ለምሳሌ አሁን ከተናገራቸው ነገሮች አንዱ መግቢያው ላይ ሔዋን የተሳሳተችው ይላል። ሔዋን የተሳሳተችው ቀጥታውን ማነው ዶክተር ወይ ዘሪሁን ሙላቱ የሚባለው ሰው ወይ መምህር ዘሪሁን ሙላቱ የተባለው ሰው ከተናገረው ቃል ላይ ነው ቀጥታ የወሰድኩትን ነው ማነብላችሁ ከዚህ በኋላ እና ቀጥታ ወደ እግዚአብሔር ቃል እመልሳለሁ። ሔዋን የተሳሳተችው ይላል ሌላ ኢየሱስን ስለ ሰይጣን ሌላ ኢየሱስ ስለሰበካት ነው ይላል። ሰይጣን መጥቶ ሌላ ኢየሱስ ሰበካትና ተሳሳተች አለ።
ይሄ በእግዚአብሔር ቃል በመጽሐፍ ቅዱስ ላይ የሌለ ነው፣ እናየዋለን ቃል በቃል ማለት ነው ክፍሉን። ሌላው ደግሞ ድንግል ማርያም፣ ይሄ እሱ ብቻ ሳይሆን ሌሎቹም ራሱ ሳይቀሩ የሚናገሩት ነገር ነው። ድንግል ማርያምን መልአኩ ያገኛት በቤተ መቅደስ ውስጥ ነው ብለው ይላሉ። እንደውም ሐርና ወርቁን እያስማማች ስትፈትል እዛ ነው ያገኛት ይላል መጽሐፍ። እንደዛ ነው ወይ ብሎ የሚለውን በደንብ አድርገን እናየዋለን። ዛሬ ጥርስ ከምላስ አውጥተን እናየዋለን። በደንብ አድምተን ማለት ነው። ለሚሰማ ሁሉ መጽሐፍ ምን ይላል፣ የእግዚአብሔር ስልጣናዊ ቃል ምን ይላል ብሎ የሚለው ማለት ነው። በመቀጠል በሶስተኛ ደረጃ ደግሞ አዳምና ሔዋን ኢትዮጵያውያን ናቸው ብሎ ተናግሯል። አዳምና ሔዋን ኢትዮጵያውያን ናቸው ብሎ እንደውም አንድ ፈላስፋ የተባለ ሰው እንደዛ ብሎ ተናገረና ያ ፈላስፋ የተናገረው ንግግር ሁሉ ጠቅሶ አስቀምጧል። እውነት ነው። መጽሐፍ ቅዱስን የማይጠቅስ ዶክተር ወይ መምህር የተባለ ሰው የፈላስፋ ንግግር ይዞ ነው የወጣው ማለት ነው። እጁ ላይ ያለው አንደኛ ዝም ብሎ የሰው ሃይማኖት የፈጠረውን ቃላትን ይዞ የሚመጣ፣ በሁለተኛ ደረጃ ደግሞ የፍልስፍናን የሰዎችን ፍልስፍና ቆሞ የሚያወራ ይሄ መምህር ተብዬው ማለት ነው። በአራተኛ ደረጃ ቅድም እንዳልኩት በማስታወቂያ ላይ እንደተናገርኩት ጌታችን ኢየሱስ ክርስቶስ ዛሬም ቢሆን በእናቱ እቅፍ ላይ ነው ያለው ብሎ ተናገረ። በእርሷ እቅፍ ላይ ነው ያለው፣ አልወረደም፣ ለምን ይወርዳል ነው ብሎ እንደውም ያለው። አልወረደም፣ ለምን ይወርዳል? በእናቱ እቅፍ ላይ ነው ዛሬም ያለው ነው ብሎ ያለው። አሁንም ያለው በእናቱ እቅፍ ላይ ነው ብሎ ያለው። እኔ ዋና የምናገረው በዚህ ክፍል ላይ ነው። ጌታችን ኢየሱስ ሌሎች ላይ እንደፈለገ መሞነጫጨር ይችላሉ። ጌታችን ኢየሱስ ክርስቶስ ላይ ግን እንደፈለገ ትውልድን ለማሳት አፋቸውን አይከፍቱም። አፋቸውን ማዘጋት አለብን እንደ እግዚአብሔር ቃል ማለት ነው። ማንም ቢሆን ማንም ቢሆን ማለት ነው። በአምስተኛ ደረጃ፣ I think ካልተሳሳትኩ፣ በአምስተኛ ደረጃ አንድ ከተናገራቸው ነገሮች፣ እሱ ከተናገረው ንግግር እዛ ጋር መጽሐፍ ቅዱሳዊ የሆነ ንግግር ከተናገረው ነገር ማርያምን፣ የጌታ እናት ቅድስት ድንግል ማርያምን በገብርኤል ሰላምታ ነው ሰላም የምንላት ብሎ ተናግሯል። እና በገብርኤል ሰላምታ ነው ሰላም የምንላት ብሎ አለ። Okay፣ ጥሩ። ግን እዚህ ጋር ሌላ ጥያቄ አለኝ። በገብርኤል ሰላምታ ሰላም ከተባለ ክፍሉ ላይ ስደርስ በኋላ የምናገረው በመረጃ የማነበው አለ። ከነሱ መጽሐፍት በመረጃ የማነበውም ክፍል አለ። እና ይሄ እዚህ ጋር በሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ ያለው መልአኩ ወደ እርሷ መጥቶ በተናገራት ሰዓት ላይ ልክ ነው፣ በሰላምታ ነው የተናገረው። ማርያም ያለችውንም ደግሞ በኋላ እናየዋለን። ደግሞ እነሱ ደግሞ ሌሎች አፍቃሪ ማርያም ነን ብለው የሚሉ እነሱ ደግሞ የሚሉትን ደግሞ ሌሎቹንም እናያለን ማለት ነው። ይጋጫል አይጋጭም በራሳቸው መጽሐፍት ላይ ማለት የሚለውን። ዮሴፍ የማርያም እጮኛ የተባለበትን ምክንያት ደግሞ ሲናገር ይሄ የእሱ ትምህርት ብቻ ሳይሆን ሁሉም የሚስማሙበት ነው። By the way ዮሴፍ የማርያም እጮኛ የተባለበትን ሲናገር ተጠባባቂ ወይ ደግሞ bodyguard፣ ዘበኛ እንደሚባለው ማለት ነው፣ ጠባቂ ነው ብሎ ነው የተረጎመው። ተጠባባቂ እጮኛ ብሎ የሚለውን ዘበኛ ነው ወይ ደግሞ ተጠባባቂ bodyguard አይነት ነገር ነው ብሎ ነው የተናገረው። እና በእነኚህና በሌሎችም ነገሮች ላይ በሂደት እናያለን፣ አብረን እናያለን። እግዚአብሔር አምላክ ይባርካችሁ። Share አድርጉት ለሌሎች። እግዚአብሔር አምላክ ይባርካችሁ። እኛ አሁን ዋናው እሱ ከተናገረው የሚሆን ሌሎች ከሚሉት ውጪ ማነው ከሚሉት በፊት የእግዚአብሔር ቃል ምን ይላል ብሎ የሚለው ማለት ነው። እኔም እንኳን ራሱ የምናገረው እንደ እግዚአብሔር ቃል ነው ወይ የሚለውን የእግዚአብሔርን ቃል እናያለን። እና ለመነሻነት ይሄ በሉቃስ ወንጌል ምዕራፍ 2 ከቁጥር 8 እስከ 20 ድረስ ያነበብኩት ላይ ጌታችን ኢየሱስ ክርስቶስ እንደምታውቁት ከቅድስት ድንግል ማርያም እንደተወለደ እናምናለን፣ እናውቃለንም እናምናለንም። ሲወለድ እንደ ማንኛውም ሕፃን፣ እንደ ማንኛውም ሰው ሰው ሆኖ ስለተወለደ፣ እንደ ማንኛውም ሕፃን ስላደገ፣ እንደ ማንኛውም ሕፃን ከሷ ስለተወለደ፣ በቁመት በጥበብ በሰውም በእግዚአብሔር ፊት ያድግ ስለነበር ሲወለድ ሕፃን ሆኖ ነው የተወለደው። ሕፃኑንና መልአኩ ያላቸው እንዲህ ነው ለእረኞቹ ሉቃስ 12 ላይ ማነው ሉቃስ ወንጌል ምዕራፍ 2 ቁጥር 12 ላይ ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኙታላችሁ ነው ብሎ ያላቸው መልአኩ። ይህንን ያለበት በዚያን ጊዜ ጌታችን ኢየሱስ ክርስቶስ ተወልዶ ስለነበር፣ በዚያን ጊዜ በሰው ቁመት በጠባብ ደረት ተወስኖ ስለመጣ፣ በዚያን ሰዓት በዛ በረት ውስጥ ሆኖ የተገኘው ጌታ የሰማይ የምድር ፈጣሪ እግዚአብሔር ወልድ ራሱን በሰው አምሳል ራሱን ስለገለጠ፣ በሰው አምሳል ራሱ ከሰው ስለተወለደ፣ ከቅድስት ድንግል ማርያም ስለተወለደ፣ እንደ ማንኛችንም አንድ ሕፃን ሲወለድ በእናቱ እቅፍ ላይ ወይ በእናቱ እጅ ላይ እንደሚሆን ሁሉ በግርግም ተጠቅልሎ ከእናቱ ከማርያምና ከዮሴፍ ጋር በዛ በበረት ውስጥ ነበረ። መጽሐፍ የሚለን እውነት ይህንኑ ነው። እና የዚህ የሕፃንነቱ ወራት ታዲያ እስከምን ሰዓት ድረስ ቆየ ብሎ የሚለውን ነገር ነው ተነጋግረን ወደ ስህተት ትምህርቱ የምንሄደው ማለት ነው። ምንድነው?
የእግዚአብሔር ቃል ብሎ የሚለው እናቱ ቅድስት ድንግል ማርያም በወለደችው ሰዓት ላይ ሕፃን ነበረ። ሕፃን ሆኖ በበረት ስለተወለደ አንስታ አቅፈዋለች፣ በመጠቅለያም ጠቅልለዋለች። በግርግም ስለተወለደ በመጠቅለያ ተጠቅልሏል። ማለት ሕፃናት በሚታቀፉበት ፎጣ ነገር ማለት ነው። በእሱ ጠቅልላ አቅፈዋለች። ልክ ነው። በዚያን ሰዓት ላይ ወዲያውኑ እንደተወለደ ምንም እንኳን የሰማይ የምድር ፈጣሪ መለኮት ቢሆንም ተነስቶ በእግሩ አልሄደም እና እንደ ሰው በሰውኛ ሰው ሆኖ ስለተወለደ፣ ፍጹም ሰው፣ ከኃጢአት በስተቀር ፍጹም ሰው ሆኖ ስለተወለደ፣ በጥበብ በሞገስ በእግዚአብሔርና በሰው ፊት ያድግ ስለነበር ቀስ በቀስ ነው እያደገ የመጣው። ስለዚህ አንድ ሕፃን ከእናቱ እጭን ላይ ወይ ደግሞ ከእናቱ እቅፍ ላይ ወርዶ በእግሩ መራመድ የሚችልበት ምን ያህል ዓመት ይቆያል ብሎ የሚለው ሁላችን፣ እኔም ልጆች አሉኝ፣ የወለድኳቸው ልጆች አሉ። ያልወለዳችሁም ሰዎች ታውቁታላችሁ ምን ያህል ጊዜ፣ ምን ያህል ዘመን እንደሚወስድባቸው ወይ ምን ያህል ዓመታት እንደሚወስድባቸው። ስለዚህ ቢያንስ በትንሹ ከ1 ዓመት ከ6 ወር በኋላ በጣም ፈጣን የተባሉ ማለት ነው። በጣም ደግሞ ዘገዩ የተባሉ ከ2 ዓመት በኋላ ተነስተው walk ያደርጋሉ፣ ማለት ይራመዳሉ እና ራሳቸውን ችለው እንኳን ቆመው ማለት ነው የተወሰነ በራሳቸው አቅም እየጠነከሩ ይሄዳሉ። ስለዚህ ቢያንስ እንደ maximum እስከ 3 እና እስከ 4፣ እስከ 3 ዓመት ድረስ አንድ ሕፃን በእናቱ እቅፍ ላይ ሊታቀፍ ይችላል። በእናቱ እቅፍ ላይ ሊቆይ ይችላል። ይህም በትንሽ በትንሹ ርቀት አይሄድ እንጂ የተወሰነ በቤት ውስጥ የሚሆን፣ ግቢ ውስጥ የሚሆን፣ በተለያየ ቦታዎች ላይ እየተመላለሰ እየተጫወተ መጥቶ በእናቱ እቅፍ ላይ ሊሆን ይችላል። ሲተኛም በእናቱ እቅፍ ላይ ነው የሚተኛው፣ ከእናቱ ስር ነው የሚተኛው። እድገቱ እንደዚሁ ነው ማለት ነው፣ በሰውኛ ማለት ነው። እና ጌታችን ኢየሱስ ክርስቶስም ፍጹም ሰው ሆኖ ስለተወለደ እንደ ማንኛውም ሕፃን ነው ያደገው፣ እንደ ማንኛችንም ሰዎች ነው ያደገው። እና ሲያድግ በእናቱ እቅፍ ላይ ዶክተር የተባለው ሰውዬ እንደሚቀባጥረው ሳይሆን፣ እንደዛ ሳይሆን በእናቱ እቅፍ ላይ የቆየው 3 ዓመት ወይ ደግሞ ቢበዛ 4 ዓመት ድረስ ነው። ከዛ በላይ ግን በእናቱ እቅፍ ላይ በዚህ በምድርም እንኳን እያለ በእናቱ እቅፍ ላይ አልነበረም። የነበረበት ወራትና ዓመታት አለ፣ ያልነበረበት ደግሞ አለ። ጌታችን እንደምታውቁት 33 ዓመት ከ6 ወር በምድር ላይ ቆይቷል። 3 ዓመት ከ6 ወር አገልግሎት የሰጠበትና የሞተበት ነው ተብሎ ይታመናል። በ30 ዓመቱ ግን በማዕከለ ዮርዳኖስ እንደተጠመቀ በሉቃስ ወንጌል ላይ እንደዚሁ የእግዚአብሔር ቃል ይነግረናል ማለት ነው። በሉቃስ ወንጌል ምዕራፍ 3 ቁጥር 23 ላይ ሲናገር ኢየሱስ ሊያስተምር ሲጀምር ዕድሜውም 30 ዓመት ሆኖት ነበር ይላል። ስለዚህ የ30 ዓመት እንኳን ሆኖ በነበረበት ሰዓት ላይ በእናቱ እቅፍ ላይ አልነበረም። እንኳን አሁን በሰማያት በግርማው ቀኝ ተቀምጦ ማለት ነው። ስለዚህ ምን ያህል የክደትና መጽሐፍትን ያለማወቅ፣ ምናልባት እነኚህ ተምረናል ብለው የሚሉ ሰዎች ናቸው ብዙ ጊዜ የሚበጠብጡት። ዶክትሬቱን በምን እንዳገኘ አላቅም፣ ግን የእሱ ዶክትሬት ዛሬም በእናቱ እቅፍ ላይ ነው ያለው ብሎ አምላክን ጌታችን ኢየሱስ ክርስቶስን የሚያሳንስ ይሄ ክፉ የሆነ ጠማማ የሆነ የባልቴት ትምህርት ነው። ጌታችን ኢየሱስ ክርስቶስ አሁን በእናቱ እቅፍ ላይ አይደለም። መጽሐፍ ምን ይላል? እሱን እናያለን። ስለዚህ እረኞቹም መጥተው መልአኩ በነገራቸው መሰረት እረኞቹ መጥተው በግርግም ተኝቶ አገኙት። ከእናቱ ከማርያምና ከዮሴፍ ጋር በግርግም ተኝተው አገኙት ይላል። ስለዚህ ጌታችን ኢየሱስ ክርስቶስ በምድር እንኳን በነበረበት ሰዓት ላይ በእናቱ ጭንና በእናቱ እቅፍ ላይ የታቀፈበትና የነበረበት ጊዜ ውስን ነው ብለናል። አንድ ሕፃን ሲያድግ ራሱን ችሎ ከመራመዱ በፊት የነበረውን ዘመንና ጊዜ በእናቱ እቅፍ ላይ ነበረ። ሰው ሆኖ ስለተወለደ ነው። ያውም ይሄንንም ያውም ሰው ሆኖ ስለተወለደ፣ እንደማናችንም በጠባብ ደረት በአጭር ቁመት ስለተወሰነ፣ በነገር ሁሉ እኛም መስሎ ስለመጣ እንደዛ ስላደገ ነው። ታዲያ ቃለ እግዚአብሔርን እንደዚህ እያለ ለምንድን ነው ታዲያ የሚያስቱት እነኝህ እንደነኛ አይነት ሰዎች? ዛሬም በእናቱ እቅፍ ላይ ነው ብሎ አለ ብሎ የሚለውን ነገር ለማየት መጽሐፍ ቅዱሳችን ምን ይላል? መጽሐፍ ቅዱሳችን ምን ይላል? በዕብራውያን መልእክት ምዕራፍ 1 ላይ እግዚአብሔር ቃል ጌታችን ኢየሱስ ክርስቶስ አሁን በአባቱ እቅፍ ነው ያለው ወይስ በአባቱ ቀኝ ነው ያለው ወይስ በእናቱ እቅፍ ላይ ነው ያለው? ዶክተር የተባለው ሰው እንደተናገረው ማለት ነው። ሉቃስ ማነው ዕብራውያን መልእክት ምዕራፍ 1 ከቁጥር 1 እስከ 4 ድረስ የእግዚአብሔር ቃል እንደዚህ ይላል። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይላል። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። በግርማው ቀኝ ተቀመጠ። በሰማያት በግርማው ቀኝ ተቀመጠ። የእግዚአብሔር ቃል ብሎ የሚለን ጌታችን ኢየሱስ ክርስቶስ ሁሉን ወራሽ የሆነ ጌታ ስለ በደላችን ታልፎ የተሰጠ ጌታ፣ ስለኛ የሞተልን ጌታ ሞትን ድል አድርጎ ከተነሳ በኋላ ወደ ሰማያት ወደ አባቱ አረገ። አሁን በአባቱ ቀኝ ተቀመጠ ነው ብሎ የሚለው። ወነበረ በየማነ አቡሁ ነው ብሎ የሚለው። በአባቱ ቀኝ ተቀመጠ ነው ብሎ የሚለን መጽሐፍ ቅዱሳችን እንጂ በእናቱ እቅፍ ላይ ተቀመጠ የሚል የለም። በእናቱ እቅፍ ላይ ተቀመጠ የሚል መጽሐፍ ቅዱስ የለም። በእናቱ እቅፍ ውስጥ ነው ያለው የሚል መጽሐፍ ቅዱስ የለም። መጽሐፍ ቅዱስ የሚለው ዕብራውያን መልእክት ምዕራፍ 1 ላይ ይህን ነው ብሎ የሚለው። በአባቱ ቀኝ የተቀመጠ፣ በግርማው ቀኝ የተቀመጠ ጌታ ነው ያለው የሰማይ የምድር ፈጣሪ እግዚአብሔር ወልድ። በሮሜ መልእክት ምዕራፍ 8 ብዙ ጊዜ እነሱም ሳይቀሩ የሚከራከሩበት ሊያምኑት የማይፈልጉት ክፍል፣ እሱን ክፍል ማንበብ እፈልጋለሁኝ። ሮሜ መልእክት ምዕራፍ 8 ላይ ሐዋርያው ቅዱስ ጳውሎስ እንደዚህ ይላል። የአምላካችን እግዚአብሔር ስም ለዘላለም የተባረከ ይሁን። እንግዲህ ምን እንላለን ይላል። ከቁጥር 31 ጀምሮ ነው የማነበው። እንግዲህ ምን እንላለን? እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አልፎ የሰጠውን ያኑ ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠን? እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ነው የሚለው። በእግዚአብሔር ቀኝ ያለው፣ በእናቱ እቅፍ ያለው የሚል ጠማማ አጋንንታዊ ትምህርት ነው። በአባቱ ቀኝ ያለው፣ በእግዚአብሔር ቀኝ ያለው፣ ወነበረ በየማነ አቡሁ ነው የሚለው። በአባቱ ቀኝ የተቀመጠ፣ በአባቱ ቀኝ ያለ ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው ይላል። እግዚአብሔር አምላክ የተባረከ ይሁን። ስለ ጌታችን ስለ ኢየሱስ ክርስቶስ ምልጃ፣ ስለ ጌታችን ስለ ኢየሱስ ክርስቶስ ምልጃ ይህን ክፍልና ሌሎቹንም አጠቃላይ ራሱን የቻለ ትምህርት ስላለው፣ ብዙ ጊዜ የሚወስድብን ትምህርት ስላለ እሱን ባለፈውም ተናግሬያለሁ። ከጊዜ ሁኔታ ነው፣ ከጊዜ ጥበት አቅጣጫ ነው ብዙ ጊዜ ወደ ሚዲያም አልቀርበው። እግዚአብሔር አምላክ ይረዳኛል። ከዚህም በኋላ በዚህና በሌሎች ትምህርትም አቅጣጫ በደንብ መልሳለሁ። ይሄ ስለ ምልጃው ምንድነው ብሎ የሚለው ቃል በቃል ነው የምናነበው። የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው ብሎ የሚለው በግዕዝም በአማርኛም የተጻፈውን እንደዛው እናየዋለን። እና ምንድነው ብሎ የሚለው ግን እዚህ ጋር ቁጥር 34 ላይ የሚኮንን ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ነው ብሎ የሚለው። በእግዚአብሔር ቀኝ ያለው ብሎ እንጂ መጽሐፍ ቅዱስ እነ ጳውሎስ የመሰከሩት፣ የዕብራውያን መልእክት ጸሐፊ የመሰከረው በእናቱ እቅፍ ያለው ብሎ አላለም። ይህ ጠማማ ወንጌል ነው። በእናቱ እቅፍ ላይ አሁን ያለ እኛ እንዲህ አይነት ጌታ የለንም። አሁን በአባቱ ቀኝ የተቀመጠ ነው። ወነበረ በየማነ አቡሁ፣ በአባቱ ቀኝ የተቀመጠ የክብርና የምስጋናን ዘውድ ተጭኖ ተመልሶ በአምባ ላይ ፈረስ ተቀምጦ ለፍርድ ተመልሶ የሚመጣ ማለት ነው። ባላመኑ ሰዎች ላይ ሊፈርድባቸው፣ በዓለምና በሞላዋ ላይ ሊፈርድ ተመልሶ የሚመጣ የነገስታት ንጉሥ፣ የጌቶች ጌታ፣ ደረቱን በወርቅ መታጠቂያ የታጠቀ እንዲህ አይነት ጌታ እንጂ ያለን እናቱ እቅፍ ላይ የተቀመጠ፣ እናቱ ጭን ላይ ገና ያልወረደ፣ በእናቱ እቅፍ ላይ ገና የሚታቀፍ እንዲህ አይነት ሕፃን ወይ እንዲህ አይነት ጌታ እኛ አናቅም። ይህንን ምናልባት ዶክተሩ የሚሆኑ ወይ ሌላው የተባለው ሰው ምን ያድርጉ? ነጋ ጠባ የሚያዩት አንድ ዘላለም የማያድግ ሕፃን ልጅ የታቀፈች ሴት የእሷን ፎቶ ነው ፊት ለፊቱ ላይ የሚያየው። በቃ ሁሉ ቀን እሱ ነው የሚመስለው። ጌታ ማለት እሱ ነው የሚመስለው። ከዚህ ውጭ አያውቀውም። ጌታችን ኢየሱስ ክርስቶስ በአባቱ ቀኝ እንደተቀመጠ በዘላለም ክብሩ እንዳለ ስለማያውቅ ሌት ተቀን ሲወጣ ሲገባ፣ ቤተክርስቲያን የሚሄድ፣ ቤቱ የሚምጣ፣ ጎረቤትም ሲሄድ የሚያየው እንደዛ አይነቱን ስለሆነ ያንን ቃል ነው የሚለው። በቃ ያን ነው ያየውም ማለት ነው። ያዛ ስዕሉ ላይ ያለውን ሕፃን ነው እሱ የሚያውቀው። እሱ ደግሞ ጌታችን ኢየሱስ ክርስቶስ አይደለም። ዘላለም የማያድግ ሕፃን የለም። መጽሐፍ ቅዱስ እንደዛ ብሎ አይለንም። የእኛ ጌታ ቤተልሔም ይሁዳ ምድር የተወለደው፣ ከቅድስት ድንግል ማርያም ሰው ሆኖ እኛን ለማዳን የተወለደው ጌታ፣ የዛሬ 2000 ዓመት የተወለደው ጌታ፣ እንኳን የዛሬ 2000 ዓመት አይደለም፣ እኔ እንኳን የዛሬ 40 ዓመት ተወልጄ ዛሬ በእናቴ እቅፍ ላይ አይደለሁም ያለሁት። እኔ ዛሬ ልጆቼን ለማቀፍ ችያለሁ። ልጆች አሉኝ ደግሞ ማለት እግዚአብሔር ይባረክ። እና የዛሬ 2000 ዓመት በምድር ላይ ጌታችን ኢየሱስ ክርስቶስ የነበረ፣ አሁን በዘላለም ክብሩ ያለ ጌታ ዛሬ በእናቱ ጭንና በእናቱ እቅፍ ላይ፣ በእናቱ ጭን ብዬ የምለው እናቶች ጭናቸው ላይ አስቀምጠውን ስለሚታቀፉን ማለት ነው። ዛሬ በቅድስት ድንግል ማርያም በጌታ እናት በሆነችው በእውነተኛይቱ ማለት ነው፣ በእሷ እቅፍ ላይ ያለ፣ በእሷ ክንድ ላይ ዛሬም ታቅፋ ያለችው እሱ ጌታችን ኢየሱስ ክርስቶስ አይደለም። ስዕሉ ላይ ያለው ነው። ስዕሉ ላይ ያለችዋ ደግሞ ማን እንደሆነች ጭንብሏን አውልቀን እናያታለን። ጭንብሏን አውልቀን እናያታለን። ይህንን መጽሐፍ ቃል በቃል ስንማረው ያኔ ማለት ነው፣ ታምረ ማርያም የሚለው መጽሐፍ አሁን ከጊዜ አቅጣጫ ነው ብዙ ብዬ የምላችሁ፣ ቃል በቃል ቃል በቃል እንደ እግዚአብሔር ቃል ስናየው ያኔ እቺ በስዕሉ ላይ ያለችዋ ማርያም በእውነት የጌታችን የኢየሱስ ክርስቶስ እናት ቅድስት ድንግል ማርያም ነች ወይ? መጽሐፍ ቅዱስ ላይ ያለችዋ ማርያም ነች ወይ? የእሷ ምግባር በዚህ የጌታችን እናት በመጽሐፍ ቅዱስ ላይ ያለችዋ የእሷ ባህሪና እዚህ ታምረ ማርያም የተባለው መጽሐፍት ላይ ያለችዋ ማርያም ተብላ የምትጠራ ባህሪዋና ምግባሯ አንድ አይነት ነው ወይስ አይደለም? ካልሆነስ እንዴት ብሎ የሚለውን በደንብ አድርገን እናየዋለን። በጊዜ ማለት ነው። በእያንዳንዱ ጊዜ እናየዋለን። በእያንዳንዱ ሰዓት እግዚአብሔር ይረዳናል፣ እናየዋለን። ስለዚህ የእኛ ጌታ አሁን በእናቱ እቅፍና በእናቱ ጭን ላይ ያለ እኛ እንዲህ አይነት ያላደገ ሕፃን አናቅም። አሁን ጌታ ሕፃን ሆኖ ሳይሆን በዘላለም ክብሩ ቅዱስ አባት ሆይ በአንተ ዘንድ በነበረኝ ክብር አክብረኝ ብሎ ስላለው እግዚአብሔር ወልድ ጌታችን ኢየሱስ ክርስቶስ አሁን በዘላለም ክብሩ በአባቱ ቀኝ የተቀመጠ የታመነው ምስክር፣ በሙታንና በሕያዋን ላይ ሊፈርድ ያለው ስልጣን ያለው ጌታ የንጉሳችንና አዳኛችን አምላካችንና ፈጣሪያችን ዛሬ በእናቱ ጭን ላይ በእናቱ እቅፍ ላይ ነው ያለው ብሎ ማስተማር ቅድም ደጋግሜ እንዳልኩት ጠማማ ወንጌል ነው። እንዳሰሟቸው ጠማማ ወንጌል ነው። ከዚህ ይልቅ እንደውም ማርያም አሁን ማርያም በስጋ ስለሌለች፣ በምድር ስለሌለች ማለት ነው፣ ሞታለች፣ በስጋ ስለሌለች አሁን እንደውም እሷ ያለችው በእሱ መለኮታዊ እቅፍ ውስጥ እንጂ ያለችው እሱ አይደለም በእሷ እቅፍ ውስጥ ያለው። Please ይሄንን ነገር ወደዛ ይሄ መምህር ነኝ ብሎ ወዳለውና ይሄንን አፉን ሞልቶ ጠማማ ቃል ወዳስተማረው ሰው እንዲደርስ please እላችኋለሁ። Share አድርጉት ለብዙ ሰዎች። የቀደመውም እንደዚህ በጣም ብዙ ብዙ ተባዝቷል። እግዚአብሔር አምላክ ይባርካችሁ። የምትሰሙ ቅዱሳን ይህንን share በማድረግ የተባበራችሁ ስለሆነ ማለት ነው። በእናቱ እቅፍ ላይ ሳይሆን ያለው መጽሐፍ የሚነግረን ወነበረ በየማነ አቡሁ፣ በአባቱ ቀኝ ተቀመጠ ነው ብሎ የሚለው። በአባቱ ቀኝ በግርማው ቀኝ የተቀመጠ እንዲህ አይነት ጌታ ነው እንጂ ያለን በእናቱ ጭንና እቅፍ ላይ ያለ አይወርድም። ለምን ይወርዳል? እንደውም ከክንዷ ላይ ለምን ይወርዳል ብሏል። ከክንዷ ላይ ለምን ይወርዳል? መውረድም የለበትም። ዘላለም የማያድግ ሕፃን ነው እንዴ? የሕፃንነቱን ወራት በምድር በነበረበት ሰዓት ቅድም እንዳልኩት አዎ 3ና ቢበዛ 4 ዓመት ያህል እሺ፣ ያን ያህል ሆኗል። እንደማናችንም ስላደገ በምድር እንኳን ሳለ የ16 ወይ የ20 ወይ ደግሞ የ25 ወይ የ30 ዓመት እንኳን ሆኖ በእናቱ እቅፍ ላይ አልነበረም። መጽሐፍ ቅዱስን የማያነብ ነገር ግን ዶክተር ተብሎ የተጠራ እሱም ይሁን ሌሎቹ ሁሉ ማለት ነው። የእኛ ጌታ ኢየሱስ ክርስቶስ በአባቱ ቀኝ በክብር የተቀመጠ የዘላለም አምላክ እግዚአብሔር ወልድ ነው። አሁን ሳያድግ የተቀመጠ ሕፃን የለም። እኛ እንዲህ አይነት ወንጌል አናውቅም። ሐዋርያቱ የሰበኩን በአባቱ ቀኝ የተቀመጠ እንዲህ አይነት ሊቀ ካህን አለን፣ በግርማው ቀኝ የተቀመጠ እንዲህ አይነት ጌታ አለ ብለው ነው እንጂ አሉት። በእናቱ እቅፍ ላይ ያለ እንዲህ አይነት ጌታ አለ ብለው አልነገሩንም። ዶክተር ነኝ ብሎ እንደሚለው ሰውዬ ማለት ነው። አምላካችን እግዚአብሔር ለዘላለም የተባረከ ይሁን። ይሄ ምን ካለማወቅ የተነሳ ነው እንዲህ አይነት ነገር የሚመጣው ብላችሁ ብትሉ ቃለ እግዚአብሔርን ያለማወቅ ነው። Please ኦርቶዶክሳውያን ወገኖች፣ ወንድሞችና እህቶች፣ ባለፈውም በአንድ ግለሰብ ላይ ስሙን ጠርቼ ባስተማርኩበት ትምህርት እኔ ከግለሰቦቹ ጋር ምንም አይነት ግንኙነት ወይ ደግሞ ምንም አይነት ጸብና ረብሻ የለኝም። ምንም አይነት ቂም ጥላቻ የለኝም። ነገር ግን እነሱ የሚሆኑ ገና ከዚህም በኋላ በስም ተጠርተው የሚያስተምሩት አስተምሮት በእግዚአብሔር ቃል ዳኝነት የሚመዘን በጣም ብዙ መምህራን ነን ብለው የሚሉ ሰዎች ሁሉ ትክክል ያልሆነ መጽሐፍ ቅዱስ ያላስተማረውን ያንን ትምህርት ስለሚያስተምሩ ትምህርታቸውን ነው የምኮንነው። ትምህርታቸውን ነው የምኮንነው። ይህንን የማደርግበት ከእግሮቻቸው ስር ቁጭ ብለው እየተማሩ ያሉ ሰዎች፣ እየተቀለቡ ያሉ ሰዎች ምን ያህል የስህተት ትምህርትን እየጠጡ መጽሐፍ ቅዱሳዊ ያልሆነን ትምህርት እየተማሩ እንዳሉ ሊያውቁና ከነኚህ ሰዎች ጉያ ስር ተነስተው ይህንን የተባረከውን የእግዚአብሔርን ቃል ወደ ማንበብ እንዲመጡ ኦርቶዶክሳውያን ወገኖችን ለማበረታታትም ጭምር ነው። በእናቱ እቅፍ ላይ ያለ ሕፃን እኛ አናቅም። ዶክተር ዘሪሁን አንተ የምታውቀው ስዕሉ ላይ የተቀመጠ ቤተክርስቲያንም ስትሄድ ቤትህም ግድግዳ ላይ የለጠፍከው ስትወጣ ስትገባ የምታየው ያላደገ ሕፃን ልጅ ያቀፈች የህንድ ሰዎች የሳሉት ስዕል እሱን እያየ እንጂ የሰማይ የምድር ፈጣሪ የሆነ እግዚአብሔር ወልድ ከዛሬ 2000 ዓመት በፊት እዚህ ምድር ላይ ነበረ። ስለ በደላችን ሞተ፣ ሞትን ድል አድርጎ ተነሳ፣ ወደ ሰማያት ወደ አባቱ አረገ። ወነበረ በየማነ አቡሁ፣ በግርማው ቀኝ ተቀመጠ፣ በአባቱ ቀኝ ተቀመጠ ብሎ ነው መጽሐፍ የሚነግረን። ሐዋርያቱ እንደዛ ነው ያስተላለፉልን። ስለዚህ ይህንን ጠማማ ትምህርት ከማስተማር ታቀብ፣ ተመለስ እንላለን። ፍርድ ስላለው ኢየሱስ ክርስቶስን ማሳነስ ማለት ይሄ ማለት ነው።
እኛ ኢየሱስ ክርስቶስን አማላጅ ነው ብለን፣ ጴንጤዎች አማላጅ ነው ብለው አሉት፣ ጴንጤዎች ነብይ ነው ብለው አሉት፣ ጴንጤዎች ሐዋርያ ነው ብለው አሉት ብለዋችሁ የምትሉት ይህን መጽሐፍ ቅዱስ ስላላነበባችሁ እንጂ መጽሐፍ ቅዱስን ካወቃችሁት ኢየሱስ አማላጅ እንደሆነ የጻፈው ጴጥሮስ ነው፣ ማን ጳውሎስ ነው፣ ዮሐንስ ነው። ወንጌሉን የነገረን ኢየሱስ ክርስቶስ ነብይ እንደሆነ የነገረን፣ ጌታችን ኢየሱስ ክርስቶስ ሐዋርያ እንደሆነ የነገረን መጽሐፍ ቅዱስ ነው። እኛ ጴንጤዎች አንዳች የጨመርንበት ነገር የለም። ከተጻፈው አትለፉ። መጽሐፍ እንደዚህ አይልም። ስለዚህ እኛ መጽሐፍ ቅዱስ የተናገረውን ቀጥታ ስለ ጌታችን ስለ ኢየሱስ ክርስቶስ ስንናገር ይህንን የዋህና ሚስኪን ሕዝብ ሰብስባችሁት፣ ቀኝና ግራውን የማያውቅ ማለት ነው። ያንን ሕዝብ ሰብስባችሁት በጥመት ትምህርት ታጣምሟቸዋላችሁ። እናንተ ተጣማችሁ ሕዝቡን ታጣምሙታላችሁ። እውነትን የሚናገሩ ሰዎች ደግሞ ሕዝቡን በእነሱ ላይ ታሳምጻላችሁ፣ ሰው እንዳይሰማ ማለት ነው። ነገር ግን የሰራዊት ጌታ እግዚአብሔር ስሙ ይባረክ። ሕዝብ እየሰማ ነው ያለው። እንዲህ አይነት መጽሐፍ ቅዱስ ላይ የሌለ ክርስቶስ ኢየሱስን ማሳነስ ማለት ይሄ ማለት ነው። በዘላለም ክብሩ ያለ ጌታ ነው። ዮሐንስ እንኳን በፍጥሞ ደሴት በነበረ ሰዓት ላይ ጌታ በራእይ ሲገለጥለት፣ በዛ በራእይ መጽሐፍ ምዕራፍ 1 ላይ ሲገለጥለት ባየው ጊዜ እንደ ሞተ ሰው ሆኜ ከእግሩ ስር ወደቅኩ ብሎ ያለ እንጂ እንደገና በእናቱ እቅፍ ስር የነበረ ሕፃን አይደለም ያየው። ከየት አምጥተህ ነው ይህን ጠማማ ወንጌል የምታስተምረው? እግዚአብሔር ይገስጻችሁ። በቃ ይኸው ነው መጽሐፍም ስለሚል ማለት ነው። ቅዱስ ሚካኤል ለዲያብሎስ እንኳን ያለው ይህንኑ ነው። እግዚአብሔር ይገስጽ ነው ያለው። በቃ እኔም ከዚህ ውጭ ልላችሁ አልችልም። ይሄ ጠማማ ወንጌል ነው። ይህንን እየተናገራችሁ ዝም ማለት አግባብ ስላልሆነ ማለት ነው። Please ወገኖች ስሙ እሺ። እንደነኚህ አይነትን ሰዎች አትስሟቸው፣ አትስሟቸው። ትምህርታቸውን መዝኑ። ማንም የሚናገር እንደ እግዚአብሔር ቃል ይናገር ብሎ ስለሚል ማለት ነው። ማሳነስ ማለት ይህን ነው። አሁን በአባቱ ቀኝ በግርማው የተቀመጠ በዘላለም ክብሩ ያለ ጌታን በእናቱ እቅፍ ውስጥ ነው ያለው፣ በእናቱ እቅፍ ላይ ነው፣ ከክንዷ ለምን ይወርዳል ብሎ ማስተማር ይሄ ምን ልዩ ወንጌል የሚባለው ይሄ ነው። የተረገመ ይሁን ነው ያለው ጳውሎስ። እኛ ከሰበክንላችሁ ወንጌል የተለየ የሚሰብክ ቢኖር ያለው ማለት ነው። በገላትያ መልእክት ምዕራፍ 1 ቁጥር 6 ላይ የተረገመ ይሁን ነው ያለው። ሐዋርያቱ የሰበኩን በአባቱ ቀኝ የተቀመጠ ነው ብለው ያሉት በግርማው ቀኝ የተቀመጠ እንጂ በእናቱ ክንድ ላይ በእናቱ ጭን ላይ የተቀመጠ የሚል ወንጌል የለም። ወደ ሌላ ወደ ተናገረው ተረታ ተረት እንምጣ። ቅድም ያነበብኩት ማለት ነው። ማርያም ማነው ሔዋን የተሳሳተችው ዲያብሎስ መጥቶ ልዩ ሌላ ኢየሱስ ስለሰበካት ነው አለ። የሚገርም እኮ ነው። በጣም የሚገርም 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 እኮ ነገር ነው። ቪዲዮውን ገብታችሁ ስሙት እሺ። ቃል በቃል የተናገረው ነው እኔ ጽፌ ያዝኩትኝ በማስታወሻ። ሌላ ኢየሱስን ስለሰበካት ነው እባቡ ብሎ አለ። ሌላ ኢየሱስ ነበር እንዴ? እዛ ኤደን ገነት ላይ ሌላ ኢየሱስ ነበር እንዴ? ልክ ነው። እባብ በተንኮሉ ሔዋንን እንዳሳታት እናውቃለን። ያላት ምንድን ነው? ይህንን ብትበሉ እንደ አምላክ ትሆናላችሁ እንጂ ነው ያላት እንጂ ሌላ ኢየሱስ አለ፣ ያ እውነተኛውን ኢየሱስ ተይና ሌላውን ኢየሱስ ተቀበይ ብሎ አይደለም የሰበካት። ያልተጻፈ አንባቢዎች፣ እግዚአብሔር ምሕረት ያድርግላችሁ። ያልተጻፈ አንባቢዎች አይልም፣ ቃለ እግዚአብሔር አይልም የሚለው እባብ አስቷታል። ያሳታት ሌላ ኢየሱስ አለ ብሎ ሳይሆን እንደ አምላክ ትሆናላችሁ ብሎ ነው ያላቸው። አይኖቻችሁ እንደሚከፈት በእርግጥ እወቁ ነው ብሎ ያላቸው። መጽሐፍ ቅዱስ የሚነግረን ይህንን ነው እንጂ ሌላ ኢየሱስ አልሰበካትም። ሌላ ኢየሱስ የሚሰበከው አሁን ነው። አሁን አንተ የምትናገረው ማለት ነው ሌላ ኢየሱስ። ዶክተር ዘሪሁን አንተ የምትናገረው ነው ሌላ ኢየሱስ። በእናቱ ጭን ላይ በእናቱ እቅፍ ላይ አሁን አለ ብለህ የምትለው እሱ ነው ሌላ ኢየሱስ። አየህ፣ አሁን በግርማው ቀኝ የተቀመጠው እውነተኛ የእግዚአብሔር ልጅ ኢየሱስ ግን ሊቀ ካህናችን የታመነ የሰማይ የምድር ፈጣሪ እግዚአብሔር ወልድ አሁን በግርማው ቀኝ የተቀመጠ በዘላለም ክብሩ ያለ ጌታ ነው ያለው። ሌላ ኢየሱስ ማለት አሁን አንተ የምትሰብከው ከእናቱ ጭን ላይ ያልወረደ ሕፃን ብለህ የምትለው ማለት ነው። ልዩ ወንጌል ነው ይሄ፣ ልዩ ወንጌል ነው። በጣም ጠማማ የሆነ ወንጌል ነው። ስለዚህ ለሔዋን ያላት ይህን ነው። ይህን ብትበሉ እንደ አምላክ ትሆናላችሁ ነው ያላት። እንደ አምላክ በበላችሁ ቀን አይኖቻችሁ እንደሚከፈት እርሱ የሚያውቀውን ሁሉ እንደምታውቁ ይህንን እወቁ ነው ብሎ ያላትና እባብ ሔዋንን ያሳሳታት ማለት ነው እንጂ አንተ እንደምትለው ወይ ሌሎች እንደሚሉት እዛ ኤደን ገነት ላይ ሌላ ኢየሱስ ኖሮ ያንን ኢየሱስን ስሚ ብሎ ያንን ኢየሱስን ተቀበይ ብሎ አይደለም ያሳሳታት። እንደ አምላክ ነው የምትሆኑት ብትበሉት አይኖቻችሁ ይከፈታል። ይሄን ነው ብሎ የሚለን መጽሐፍ ቅዱስ የሚነግረን ይሄንን ነው።
ምናልባት ይህን ክፍል ለማወቅ የምትፈልጉ ሰዎች ካላችሁ የኦሪት ዘፍጥረት ምዕራፍ 3 ሙሉን ማንበብ አለባችሁ። እኔ ከፍዬ ጥቅስ አልሰጣችሁ፣ ሙሉን ማንበብ አለባችሁ። ሙሉን አንብቡት እና ሙሉን ስታነቡት ታገኙታላችሁ። ከፈለገ ግን እንደው በቁጥር ደረጃ አጭር ባጭር እንወቀው ብላችሁ ካላችሁ ከምዕራፍ 3 ከቁጥር 1 እስከ 8 ድረስ ያለውን ኦሪት ዘፍጥረት ማንበብ ትችላላችሁ። ጌታችን ኢየሱስ ክርስቶስ ለዘላለም ስሙ የተባረከ ይሁን። እኛ የምናውቀው ጌታ በአባቱ ቀኝ በግርማው ቀኝ የተቀመጠ የዘላለም ንጉሥ፣ የዘላለም አምላክ፣ የሰማይ የምድር ፈጣሪ እንጂ በእናቱ ጭና እቅፍ ላይ ያለ ሕፃን አናቅም። አሁን እኛ ኢየሱስ ሕፃን ነው ብለን አናቅም፣ አንቀበልምም። አሁን ሕፃን አይደለም። የሕፃንነቱ ወራት አልፏል። እንኳን የእሱ አይደለም የሕፃንነት ወራት የኔና የእናንተም አልፏል። ሰባኪ ነኝ ብሎ የቆመው ሰውዬ እንኳን ራሱ አሁን በእናቱ እቅፍ ላይ ሆኖ አይደለም እዛ መድረክ ላይ ቆሞ የሚሰብከው። በእናቱ እቅፍ ላይ አይደለም ዶክተሩ የተባለው ማለት ነው ዘሪሁን። በእናትህ እቅፍ ላይ ሆነ አይደለም የምትሰብከው። አንተ እንኳን ራስህን ችለህ ቆመሃል። ሰው ሆኖ በመወለዱ ነው ጌታችን ኢየሱስ ክርስቶስ by the way ሰው ሆኖ በመወለዱ ሕፃን የነበረበት ጊዜ ነበረ። አሁን ግን ሕፃን አይደለም። አሁን ግን እንኳን ማርያም ልትታቀፈው ቀርቶ አይደለም፣ በእሷ ክንድ ላይ ልትንጠለጠለው ቀርቶ አይደለም፣ ፊቱን ማየት አትችልም። ፊቱ እንደ ፀሐይ ያበራል። እግሮቹ በእቶን የነጠረ የጋለ ናስ የሚመስሉ ነው። ደረቱን በወርቅ መታጠቂያ የታጠቀ፣ የወገቡ መቀነት ጽድቅና እውነት የሆኑ ማለት ነው። የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ለዘላለም ስሙ የተባረከ ይሁን። ሌላው በዚሁ ክፍል ላይ ሲናገር ድንግል ማርያምን እሱ ብቻ ሳይሆን ሁሉም ናቸው የሚሉት። ይህን መቼም የማይል የለም። የማይል መነኩሴ፣ የማይል ቄስ፣ የማይል ማንም የለም። የሰንበት ትምህርት ቤቱ ባልቴቷ ሁሉ ተነስታ ነች የምትለው እመቤታችንን ይላሉ። ድንግል ማርያምን ለማለት ፈልገው ነው ይመስለኛል። ድንግል ማርያምን በቤተ መቅደስ ውስጥ መልአኩ አገኛት ሐርና ወርቅ እያስማማች ስትፈትል። መጽሐፍ እንደዛ አይልም። እናንተ ሰዎች ስታችሁ ህዝብን አታስቱ። መጽሐፍ እንደዛ አይልም። የእግዚአብሔር ቃል የሚናገረው እንደዛ አይደለም። ሉቃስ ወንጌል የሚናገረው የእግዚአብሔር ቃል ይህን ነው ብሎ የሚለው መልአኩ ሲመጣ ያገኛት ቤተ መቅደስ ውስጥ ሳይሆን መልአኩ ሲመጣ ያገኛት ገሊላ አውራጃ ናዝሬት ከተማ ውስጥ ነው። ይለይላችሁ። መጽሐፍ ቅዱስ የሚለው ይህንን ነው። እንዲህ ይላል መጽሐፍ። በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ለዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ ይላል። ወዴት ተላከ ነው ብሎ የሚለው ግን ናዝሬት ወደምትባል ወደ ገሊላ ከተማ ነው። ናዝሬት ነው ያገኛት ነው ብሎ የሚለው በገሊላ አውራጃ ውስጥ ናዝሬት በምትባል ከተማ ውስጥ ነው መልአኩ የመጣው እንጂ ኦርቶዶክሳውያን ባህታውያንም ሁኑ ጳጳስም ሁኑ ካህንም ሁኑ ዲያቆንም ሁኑ መምህራንም ሁኑ እናንተ እንደምትሉት ቤተ መቅደስ ውስጥ ሐርና ወርቅ ስታስማማ ስትፈትል መልአኩ አላገኛትም። የዘመናት ውሸታችሁ በወንጌል እውነት ይናዳል። መልአኩ ያገኛት ናዝሬት ከተማ ውስጥ ነው። ናዝሬት ከተማ ውስጥ ነው ያገኛት። ሉቃስ ወንጌል ምዕራፍ 1 ይሄን ነው ብሎ የሚለው ወበሳድስ ወርሃ ተፈነወ ገብርኤል መልአክ አይልም፣ አይልም። ቤተ መቅደስ ውስጥ አገኛት አይልም። የምን ማጣመም ነው የእግዚአብሔርን ቃል? ቤተ መቅደስ ውስጥ መልአክ አገኛት አይልም። እንደውም በሌላ ጊዜ ላይ የምመጣበት ትምህርት አለ። ቤተ መቅደሱ ሲመጣ ቀይ አበባ ጽጌረዳ አበባ እንደሰጣት የሚያመለክት አንድ መልአክ አለ። ያው ገብርኤል የተባለው መሰለኝ እሱን ስለው ቀይ ጽጌረዳ አበባ የሚሰጣት ማለት ነው። ቀይ ጽጌረዳ አበባ የሚሰጠው ለ girlfriend ብለው እንደሚሉት ማለት ነው። ቀይ ጽጌረዳ አበባ ሰጣት ብሎ በየቤታችሁ የሰቀላችሁት ፎቶ አለ፣ እዩት። እሱም ይሁን ሌሎቹ ስዕላት በሙሉ ማለት ነው። ይሄ ጠማማ ወንጌል ነው። እንዲህ አይነት ነገር የለም። መልአኩ ያገኛት ቤተ መቅደስ ውስጥ ሳይሆን ገሊላ ውስጥ ነው። በገሊላ አውራጃ በናዝሬት ከተማ ውስጥ ነው አገኛት ብሎ የሚለው። ስለዚህ ዘሪሁንም ሆንክ ሌሎቻችሁ ቤተ መቅደስ ውስጥ አገኛት የሚባል ይሄ እንቶ ፈንቶ የአሮጊቶች ተረት ነው። መጽሐፍ ቅዱስ አይልም። መጽሐፉ የሚለው ገሊላ ውስጥ ነው ያገኛት፣ ናዝሬት ከተማ ውስጥ ነው ያገኛት፣ እዛ ነው ያበሰራት። ሌላው በጣም የሚገርመው ነገር የአንድ የተፈላሳፊ ፍልስፍናን በፍልስፍና ውስጥ ያለ ሰው የእሱ ንግግር ነው ብሎ እውነተኛ አድርጎ ነው ያቀረበው እና እሱም ራሱ አንዱ ተፈላሳፊ ስለነበረ ቆሞ መድረክ ላይ ይፈላሰፋል። ምን ብሎ አለ? አዳምና ሔዋን ኢትዮጵያ ነበሩ አሉ። By the way እሱም ብቻ ሳይሆን በኤፍኤም ሬዲዮ ሁሉ ማለት ነው፣ ኤፍኤም 97 ምናምን ነገር የሚባል ላይ ሁሉ ሸገር ሬዲዮ ላይ ሁሉ ሳይቀር አዳም ሲፈጠር ግዕዝ ነው የተናገረው ብለው ሲናገሩ ሰምቻለሁ። እኔ ኢትዮጵያ በነበርኩበት ሳለ በጣም የሚያስገርም የሚያስደንቅ እኮ ነው። የሚያስገርም አዳም ሲፈጠር መጀመሪያ የተናገረው ግዕዝ ነው አሉ። ይህ ውሸት ውሸት ነው። አዳም ኢትዮጵያዊ ነው፣ ሔዋንም ኢትዮጵያዊ ናት ብሎ ተናገረ። የፍልስፍናው ያ ተፈላሳፊ የተባለው ሰው ብሎ ሲናገር የሰማሁት እዛ መድረክ ላይ ተፈላሳፊው ሰው ቻይናዎች ቢሆኑ ኖሮ እባቡን ይበሉት ነበር፣ ኢትዮጵያውያን ግን ስለሆኑ ቅጠላ ቅጠሉን በሉ። አዳም ስለሚጾም እና ሔዋን ስለሚጾሙ ቅጠላ ቅጠል በሉ። ነገር ግን ቻይናዎች ቢሆኑ ኖሮ ቅጠሉን ትተው እባቡን ነበር ብለው የሚበሉት ብሎ አለ ተፈላሳፊው ብሎ እውነቱን ነው አለና ቀጥሎ ምን አለ? አዳምና ሔዋን ኢትዮጵያውያን ናቸው ብሎ። እንደ አንተ አሁን ዶክትሬት ዲግሪውን በምን እንዳገኘ እኔ አይገባኝም። በነገረ መለኮት ትምህርት ቤትም ቢሆን እንዲህ አይነት ትምህርት የለም። አዳምና ሔዋን ኢትዮጵያውያን ናቸው ብሎ የሚል ማለት ነው። የሌለንን ታሪክ የሌለ ውሸት። ውሸት ደግሞ አንዱ የዲያብሎስ አንዱ መሳሪያ ነው። እኔ መልእክቴ ለእናንተ ነው ኦርቶዶክሳውያን ወንድሞችና እህቶች፣ please ከእንደነኛ አይነት ሰዎች ስብከተ ወንጌል አገኘን ብላችሁ ዝም ብላችሁ ዘመናችሁን እየተቀለባችሁ አትኑሩ። መንፈሳዊ ነገር ጥንቃቄ ያስፈልገዋል። ከማ ምን እንደምትሰሙ እወቁ። የለበሱት ልብስ ከላይ ቢገፈፍ ውስጣቸው ቢታይ በኖራ የተለሰኑ የመቃብር ድንጋይ የሚመስሉ ጌታችን ያኔ ፊት ለፊት የተቃወማቸው ፈሪሳውያን፣ የእግዚአብሔርን ቃል የሚያጣምሙ ጠማሞች። ስለዚህ ተጠንቀቁ፣ ተጠንቀቁ። የእኛ ጌታ ኢየሱስ ክርስቶስ በእናቱ እቅፍ ላይ ሳይሆን አሁን ያለው በአባቱ ቀኝ የተቀመጠ ነው። በግርማው ቀኝ የተቀመጠ፣ በግርማው ቀኝ የተቀመጠ፣ በአባቱ ቀኝ የተቀመጠ ጌታ ነው ያለው። በዘላለም ክብሩ ያለ ጌታ ነው እንጂ አሁን እሱ እንዳለው ከእናቱ ክንድ ላይ እንዴት ይወርዳል ብሎ ነው ያለው። ደግሞ ደጋግሞ እኮ ነው የተናገረው። በጣም የሚገርም እኮ ነው። ደጋግሞ ከእናቱ ክንድ ላይ ለምን ይወርዳል? አይወርድም እያለ ማለት ነው። አንተ የምታውቀው ያ ሕፃን የተባለው እዛ ስዕሉ ላይ ያለው ነው። እሱ ኢየሱስ አይደለም። ከፈለግ ስለሱ መናገር ትችላለህ። ልዩነት ግን ማድረግ አለብህ። ከቅድስት ድንግል ማርያም ቤተልሔም ይሁዳ ምድር መጽሐፍ ቅዱስ ላይ የተወለደው ጌታ ከሆነ እሱ በአባቱ ቀኝ ወነበረ በየማነ አቡሁ ነው የሚለው እንጂ በእናቱ እቅፍ ላይ ያለ ሕፃን አለ ብሎ አይነግረንም። ሌላው ማርያምን መልአኩ መጥቶ ሰላምታ በሰጣት ሰላምታ ነው ሰላም የምንላት አለ። እዚህ ላይ ትክክል ተናግሯል። የእግዚአብሔር ቃል የሚለው ማለት ነው። ትክክል ተናግሯል። እዚህ ላይ ማርያምን መልአኩ መጥቶ በተናገራት ሰላምታ ነው ሰላምታ የምንላት ብለው ይላሉ። ነገር ግን በውዳሴ ማርያም በተባለው የጸሎት መጽሐፍት ላይ ይዌድስዋ መላእክት ለማርያም ብሎ የሚል ክፍል አለ። ይዌድስዋ መላእክት ለማርያም በውስጠ ውሳጤ መንጦላዕት በሐኪ ማርያም ብሎ የሚል ክፍል አለ። ይህ ማለት መላእክት ማርያምን በመንጦላዕት ጀርባ ሆኖ በመጋረጃ ጀርባ ሆኖ ያመሰግኗት ያወድሷት ነበር የሚል ትርጓሜ ነው ያለው። ይሄ ከሉቃስ ወንጌል ምዕራፍ 1 ላይ መልአኩ ቅዱስ ገብርኤል ከተናገራት ሰላምታ ጋር አንድ አይነት ነው ወይ? መልአኩ የተናገረውን እናነባለን። ድንግል ማርያም የተረዳችውን እንናገራለን። ደግሞ ልዩ ወንጌል የሆነውን ያስገቡትን ደግሞ እናያለን። እንዲህ ይላል መልአኩ ቅዱስ ገብርኤል ለቅድስት ድንግል ማርያም ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ እናት ሲነግራት እንዲህ ነው ያላት። በስድስተኛ ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነ ለዮሴፍ ለሚባል ሰው ወደታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበር። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋን የሞላሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች ይላል። ይህ እንዴት አይነት ያለ ሰላምታ ነው ብላ አሰበች ይላል። ይህን ክፍል በጣም ብዙ ኦርቶዶክሳውያን ከራሳቸው ከመምህራኖቹ ሊቅ ነን ብለው ከሚሉት ከላይ ከተቀመጡት ሁሉ ጀምሮ ማለት even የብሉያትና የአዲስ ኪዳንን መጽሐፍት እናውቃለን ብለው ከሚሉት ጀምሮ ምንድነው ብለው የሚሉት ማርያምን መልአኩ ገብርኤል ያመሰገነበት ክፍል ነው ይላል። ምስጋናና ሰላምታን እንኳን ለይተው የማያውቁ ሰዎች ናቸው በአውደ ምሕረት ላይ ቆመው ሕዝቡን የሚያስተምሩ። ማርያም ያላሰበችውን እነሱ አስበው ማርያም ያሰበችው ይህንን ነው። መልአኩ ሲነግራት ቁጥር 29 ላይ እርሷን ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ነው እንጂ አለችው፣ ይህ እንዴት ያለ ምስጋና ነው ብላ አለች አይልም። ስሙ፣ ማርያም ምስጋና ነው ብላ አላሰበችም። ሰላምታ ነው ነው ብላ ያሰበችው። እናንተ ከማርያም በልጣችሁ ነው የምታስቡት? ምስጋና ነው ብላችሁ የምታጣምሙት? የወድስዋ መላእክት የሚለውና ሉቃስ ወንጌል ላይ ያለው አንድ አይነት አይደለም። ሉቃስ ወንጌል ላይ ያለው አይሰረዝም። ያንን ሰርዙና ጣሉ። መልአክ አላወደሷትም፣ ሰላምታ አቅርበዋል። ማወደስ ማለት ማመስገን ማለት ነው። መላእክት ስራ ጠፍቶባቸው እንኳን ሰውን አይደለም፣ ሁልጊዜ ሌት ተቀን ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብርህ የተነሳ ሞልታለች ብለው ይጮሃሉ። እንኳን ሰውን ሊያመሰግኑ ቀርቶ አይደለም የተፈጠሩት፣ እሱን ሊያመሰግኑ እንጂ ሰውን ሊያመሰግኑ አይደለም። እንዴት ያለ ሰላምታ ነው ብላ አሰበች ነው የሚለው ሉቃስ ወንጌል ምዕራፍ 1 ቁጥር 29 ላይ መልአኩ መጥቶ ለማርያም በነገራት ሰዓት ላይ እንዴት ያለ ሰላምታ ነው ብላ አሰበች ይላል። የዘንድሮቹ ተፈላሳፊዎች፣ የዘንድሮቹ መምህራንን ባዮች ማርያም ያላሰበችውን አስባለች ብለው ማርያም ያላሰበችውን እነሱ አስበውላት አመሰገናት ይላሉ። መልአክ ያልተናገረውን ማርያም ያላሰበችውን፣ በእርግጥ የጌታችን የኢየሱስ ክርስቶስ እናትን ማርያምን ከሆነ የምታምኑት እሷ እንዲህ ብላ አላሰበችም። መምህራኖቹ ያስቡልኝ ብላ ነው አላሰበችም፣ አላሰበችም። በቃ ማርያም አላለችም። ማርያም ሰላምታ መሆኑን የተረዳችው ይህ እንዴት ያለ ሰላምታ ነው ብላ አሰበች ነው የሚለው እንጂ ይህ እንዴት ያለ ምስጋና ነው ብላ አሰበች አይልም። ኧረ ተው፣ ፍርድም አለው፣ ፍርድ አለው። ስለ እውነት ነው ብዬ የምላችሁ ፍርድ አለው። ኦርቶዶክሳውያን ወገኖች እናንተ ራሱ ምዕመናን ስሙን እሺ፣ ፍርድ አለው። የእግዚአብሔር ቃል የሚለውን እያጣመሙ የሚነግሯችሁን ሰዎች አትስሟቸው። እኛንም ስሙን እያልን አይደለም። እኛ እንደ እግዚአብሔር ቃል ካልተናገረን እኛንም አትስሙን። ነገር ግን የእግዚአብሔርን ቃል ስሙ፣ እንደተጻፈው እንደዛው። ጠማማ ወንጌል የሚያስተምሩ አላሰበችም ይላል። በቃ ማርያም ያሰበችው ሰላምታ ነው ብላ ነው። እንወዳታለን ብሎ የሚል ማለት ነው። ሰላም ለዝክረ ስምኪ፣ ሰላም ሰላም ለዝክረ ስምኪ አዋዝ እምነ ከልበኒ ውስጥ ወቁስጥ ወምነ ሰልበት ሞዝ ማርያም ድንግል ለባስቲ አብይ ትእዛዝ። ይህ ጠማማ ወንጌል ነው። ማርያም ያሰበችው ሰላምታ ነው ብላ ነው። በቃ እኛ እንደዛው የምናውቀው ሰላምታ ነው። ማርያምን ሰላምታ ባለበት እኔም ባገኛት መልአኩ ቅዱስ ገብርኤል ሰላም ባለበት ሰላምታ ሰላም እላታለሁ። ነገር ግን አናገኛትም። አሁን ስንሄድ በመንግስተ ሰማያት እናገኛታለን። የተባረከች እህታችን ስለሆነች ማለት ነው። ያመነች ስለሆነች ካመኑ ጌታ ጋር እናገኛታለን። ስለዚህ ባገኛት በገብርኤል ሰላምታ ሰላም እላታለሁ። እኔም ልላት እችላለሁ። አላሰበችም፣ አላሰበችም። ከብዙ ሰዎች ጋር ተነጋግሬያለሁ በዚህ ጉዳይ ላይ፣ መምህራንን ብለው ባዮች ማለት ነው። ከብዙ ሰዎች ጋር ማርያም አላሰበችም። ይህ እንዴት አለ ሰላምታ ነው ብላ አሰበች ይላል። ኦርቶዶክሳውያን ወገኖች፣ እኔ ለእናንተ ነው ስብከተ ወንጌል የምሰብከው። ይህንን ስሙ። ቁጥር 29 ላይ ሉቃስ ወንጌል ምዕራፍ 1 ቁጥር 29 ላይ አንብቡት። ይህ እንዴት ያለ ሰላምታ ነው ብላ አሰበች ነው ብሎ የሚለው። በቃ ሰላምታና ምስጋና እንዴት በመዛግብተ ቃላታችን አንድ አይነት ትርጉም ነው እንዴ ያለው? የአማርኛ መዝገበ ቃላት የነ ከሳቴ ብርሃን መዝገበ ቃላትን ማየት ትችላላችሁ። ከሳቴ ብርሃን ተሰማ ትልልቅ የአማርኛ መዛግብተ ቃላት አሉ። ሄዳችሁ ምስጋናና ሰላምታ አንድ አይነት ትርጉም የለው። ያላሰበችውን አሰበች፣ ያላለችውን አለች፣ ያልተናገረችውን ተናገረች። አላለችም፣ አላሰበችም። ስለዚህ ማርያምን መላእክት ያመሰግኗት ነበር ብሎ የሚናገረው ውዳሴ ማርያም ላይ የወዲስዋ መላእክት ብሎ የሚለው ክፍል እንጂ መጽሐፍ ቅዱስ ማርያምን መላእክት ያመሰግኗታል ብሎ የሚል ከዘፍጥረት መጽሐፍት እስከ ራእይ መጽሐፍ ድረስ በዚህ ክፍል ላይ የለም። Even እንኳን በዚህ ክፍል ላይ አይደለም፣ 80 ወአሐዱ ብላችሁ በምትጠሩት በራሳችሁ በኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍት ውስጥ እንኳን ማርያምን መላእክት ያመሰግኗት ነበር ብሎ የሚል የለም።
የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። እኔ እግረ መንገዴን ልናገረው ብዬ እንጂ እዚህ ዋናው እኔ የምናገረው በጌታ በኢየሱስ ክርስቶስ ላይ ነው። በእናቱ እቅፍ ላይ ያለ ሕፃን የለም። አሁን አፉን ሞልቶ ከእናቱ ክንድ ላይ እንዴት ይወርዳ? ከእናቱ አሁንም ነው ያለው እኮ፣ አሁን አሁን ነው ያለው ቆሞ። አሁንም በእርግጥ እሱ እዛ የቆመበት ቤተክርስቲያን ውስጥ ያየው ስዕል ሊሆን ይችላል አሁን ብሎ ሲል፣ ነገር ግን አሁን ጌታ ኢየሱስ ክርስቶስን አሁን ብሎ የሚለው ያ ጌታ ኢየሱስ ክርስቶስን ከሆነ ጌታ ኢየሱስ ክርስቶስ በአባቱ ቀኝ በክብር ነው ያለው። በግርማው ቀኝ ነው ያለው በክብር። ሌላው ሲያጣምም የተናገረው ደግሞ ሌላው ጥመት ማለት ነው። ዮሴፍ የማርያም እጮኛ የተባለው ጠባቂ ወይ ደግሞ bodyguard ተከላካይ ሆኖ እንዲጠብቃት ነው ተባለ። ጠባቂነቱ አሁን ከማን ነው? እስቲ ይንገሩን። ጠባቂነቱ ከማን ነው? በቃ አንዲት ዕብራዊት ሴት ናት፣ ድንግል ማርያም ዕብራዊት ሴት ናት። ከማን ነው የሚጠብቃት? ሌሎች ወንዶች መጥተው እንዳይደፍሯት ነው፣ እንዳይደፍሯት ነው። እንዲህ ከሆነ ራሱ በሙሴ ሕግ ይመሩ ስለነበረ ማንም መጥቶ ሌላ ሴትን ቢደፍር ተቀጥቅጦ በድንጋይ ስለሚገደል ሞቱን ፈርቶ ማንም ሰው አይነካትም። ማንም ሰው የሚጠብቃት ለምንድን ነው? እነሱ እንደሚሉት እስቲ እንጠይቃቸው። የሚጠብቃት ከምንድን ነው? ከጅብ ነው የሚጠብቃት ወይ ከጎረምሳው እንደሚጠብቃት? ከምን ነበር የሚጠብቃት? ይመልሱልን። ይህን ቪዲዮ አይታችሁ ያው መቼም ሌላ ቃላትን እየሰነጣጠቃችሁ መሳደብ ልማዳችሁ እንደሆነ አውቃለሁ። መሳደብ ትችላላችሁ። ግን ማርያምን የሚጠብቃት የነበረው ከምን ነበር? ከጎረምሳ ወንድ ወይ ከአውሬ? ከጎረምሳ ወንድ ከተባለ ማንም ሰው በዛ በኪዳኑ አይሁዳውያን ስለሆኑ እሷም አይሁዳዊት ሴት ስለሆነች ማንም ሰው ሳይጋቡ በፊት ከሴት ጋር አስገድዶ ቢደፍር ሕጉ በድንጋይ ተቀጥቅጠው እንዲገደሉ ያዛል። ስለዚህ ሞቱን ፈርቶ ይሞታለሁ ብሎ ፈርቶ ማንም ማንንም ሴት አይደፍርም። ታዲያ ድንግል ማርያምን ይጠብቃታል ብሎ ያለው ይመልሱልን እነኚህ ድርሳነ ባልቴት አንባቢዎች። ጠባቂ ነው ብለው አሉ። ሲጀምር አሁንም እንደገና ደግሞ ሌላ ጥያቄ የምንጠይቀው እጮኛ ማለት በየትኛው መዘገብተ ቃላት ነው ዘበኛ ወይ ጠባቂ ወይ ደግሞ bodyguard ተብሎ ሊተረጎም የሚችለው? እጮኛ ብሎ የሚለው ምን ማለት ነው? እጮኛ እጮኛ ነው። እጮኛ ማለት አንድ ወንድና አንድ ሴት ከመጋባታቸው በፊት የሚተጫጩበት ስርዓት ነው። እንደውም በአይሁዳውያኑ ሕግ ደግሞ እጮኝነት በጣም ጠንካራ ነው። ነገር ግን ያው ነው። ዮሴፍ ማርያምን ሊያገባት ነበር ነው። ይለይላችሁ፣ ቁርጣችሁን እወቁት። ዮሴፍ ማርያምን ሊያገባት ነበር ያጫት። በቃ ዘላለማዊ ድንግል ነች የሚባል ነገር የለም። መጽሐፍ እንደዛ አይልም። አንድ ሴት ልጅን ከወለደች በኋላ ድንግልናዋ ይጠፋል። ጌታን እኮ በድንግልና ነው የወለደችው እናምናለን። አዎ፣ ጌታን ግን ስትወልድ እኮ የወለደችው በማህፀኗ ነው። እንዴት ነው ዘላለማዊ ድንግል የምትሆነው? ይሄ የካቶሊካውያንና የኦርቶዶክሳውያን የባልቴት ወሬ ነው። ዘላለማዊ ድንግል ምናምን ነገር ብሎ የሚል ማለት ነው። የጌታ እናት ጌታን በድንግልና እንደወለደችው እናምናለን። ስለዚህ bodyguard ሆኖ የተሰጣት ሊጠብቃት ሳይሆን ሊያገባት እጮኛዋ ነው ነው ብሎ የሚለው። ሳያገባት በፊት ጌታ በመካከል ገብቶ ጣልቃ ገባበት። የእግዚአብሔር የዘላለም ሐሳብ መፈጸም ስለነበረበት ማለት ነው። ከዛ በኋላ ስላለ ሕይወቷ በሌላ ክፍል ላይ በዚህ ታምረ ማርያምን በሚባለው ላይ ስነካ እነካዋለሁ እያንዳንዱ ማለት ነው። እስከዛሬ ድረስ ሰዎች ሁሉ እየሸፋፈኑ የሚያልፉት። እጮኛ ብሎ የሚለውን ቃል ጠባቂ ብሎ ለመተርጎም እጮኛና ጠባቂ እጮኛ ብሎ የሚለው ቃል በምንም አይነት ትርጉም ጠባቂ ብሎ የሚል የለም። ይሄንን ጠባቂ ነው ብሎ የሚለውን ትርጉም የተተረጎመው መጽሐፍ ቅዱሳችን ሳይሆን መጽሐፍ ቅዱስ እጮኛ ብሎ የሚሉት አንድ ወንድና አንድ ሴት ከመጋባታቸው በፊት የሚተጫጩትን የመተጫጨት ስርዓት ነው የሚነግረን። ሊያገባት ያጫትን ሴት ልታገባው ያጨችውን ወንድ የሚተጫጩበት ስርዓት ነው። ሊጋቡ ያሉ ወገኖች የተጫጩበትን ስርዓት ነው የሚነግረን መጽሐፍ ቅዱስ። ነገር ግን ማርያም እጮኛ አላት። እጮኛ የተባለው bodyguard ወይ ጠባቂ ነው ብሎ ያለው መጽሐፍ ቅዱስ ሳይሆን አባ ሕርያቆስ የሚባል ቅዳሴ ማርያምን ደረሰ የተባለ መነኩሴው ምን ይሁን አላቅለትም፣ እሱ ነው የተናገረው እንዲህ ብሎ ያለው ማለት ነው። አባ ሕርያቆስ የሚባል ቅዳሴ ማርያምን የደረሰ ማለት ነው። እሱ ነው ጠባቂ ነው ብሎ የተናገረው ማለት ነው። ጠማማ ወንጌል ማለት ነው። በቅዳሴ ማርያም ላይ ነው ያለው።
እንጂ መጽሐፍ ቅዱስ ላይ ጠባቂ ነች ብሎ አላለም። እጮኛ ነው ብሎ ያለው አባ ሕርያቆስ የተባለው ሰው ነው። ይሄንን በእርግጥ ዘሪሁንም ተናግሮታል። አባ ሕርያቆስ እንዳለው ነው ብሎ ያለው። ስለዚህ አባ ሕርያቆስ እንዳሉት ነው እንጂ ማለት ያለብህ ልክ ነህ። ሐዋርያቱ ግን እንዲህ አልተናገሩም። ወንጌሉ እንዲህ አልተናገረም። ስለዚህ ይህ ጠማማ የሆነ ወንጌል ነውና እናንተም ተጣማችሁ ሕዝብን ከምታጣሙበት ተመለሱ ብለን እንላችኋለን። ጌታችን ኢየሱስ ክርስቶስ አሁን በእናቱ እቅፍ ላይ ያለ ጌታ አይደለም። ከስብከት ውስጥ ዋናው ዋናው ያስቆጣኝ ነገር ቢኖር ይሄ ነው። ጌታችን ኢየሱስ ክርስቶስ ከእናቱ እቅፍ ላይ አሁንም በእናቱ እቅፍ ነው ይላል። እሷ ነች በእሱ እቅፍ ውስጥ ያለችው። አሁን እሱ በእሷ እቅፍ ላይ የነበረበት ዘመን አብቅቷል። በምድር ላይ 3 ዓመት እስከሚሞላው ሰዓት ድረስ ማንም ሕፃን እንደሚታቀፍ በእናቱ እቅፍ ላይ እንደሚሆን በዚያን ሰዓት ሆኗል። ከዛ ውጭ እንኳን በዚህ በምድር ላይ እንኳን በነበረበት ሰዓት ላይ እንዲህ አይነት በእናቱ እቅፍ ላይ በእናቱ ጭን ላይ የነበረ ሕፃን አልነበረም። ካደገ በኋላ ማለት ነው። እንኳን አሁን በዘላለም ክብሩ ሆኖ አንብበው ይሆን ዮሐንስ ወንጌል ምዕራፍ 17ን ቅዱስ አባት ሆይ በአንተ ዘንድ በነበረኝ ክብር አክብረኝ ብሎ ያለውን አንብበው ይሆን? ምን ማለት ነው ያ ታዲያ? በእሱ ዘንድ በነበረው ክብር እግዚአብሔር አብ አባቱ ካከበረውና አሁን በአባቱ ቀኝ በግርማው ቀኝ የተቀመጠ ጌታ ካለ በእናቱ እቅፍ ላይ ነው፣ ከእጇ ላይ ከክንዷም ላይ አይወርድም ብለህ አሁን ጌታ ኢየሱስ ክርስቶስን በእናቱ ክንድ ላይ እንደተቀመጠ አድርገህ የምታስተምረው ይህንን ጠማማ ወንጌል። የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። ጌታችን ኢየሱስ ክርስቶስ በሰማያት በግርማው ቀኝ የተቀመጠ፣ በአብ ቀኝ በክብር የተቀመጠ ጌታ ነው ያለን እንጂ በእናቱ እቅፍ ላይ የተቀመጠ ጌታ እኛ የለንም። እኛ እንዲህ አናቅም። እውነተኞቹም የኦርቶዶክሳውያን አባቶች እንዲህ አያውቁ። እውነተኞቹ ነው ያልኩት። አንደኛውን ጳጳስ ተብዬ ባለፈው ላይ ሲናገር አይቼዋለሁ በቪዲዮ ላይ፣ ስማቸውን ሁሉ ጠቅሳለሁ እኔ ከዚህ በኋላ ስማቸውን። እያለቀሰ ማለት ነው፣ ያዞምባ እንደሚባለው እያለቀሰ ዘመኑ አስፈርቶኛል፣ ወገኖች የተጠንቀቁ። በለቅሶ አይደለም ሃይማኖትን የምናቆመው፣ በማስተማር ነው። ኢየሱስ ክርስቶስን አማላጅ ነው ብለው ይሉታል እያሉ ጳጳስ ናቸው። ጳጳስ ስለ እውነት ነው ብዬ የምላችሁ ጳጳስ ናቸው። ጽፌ ያለው በ comment ኡ ላይ እዛው ጋር ማንም ግን የመለሰልኝ የለም። ኢየሱስ ክርስቶስ እኔ አስፈርቶኛል። ኢየሱስ ክርስቶስን ደግሞ ሲሳደቡ ነበር እንጂ አፋቸውን ሞልተው ኢየሱስ ክርስቶስን አማላጅ ነው ብለው ይሉታል። አስፈርቶኛል፣ እባካችሁ ወገኖች እያሉ በእንባ ሳይሆን ሃይማኖትን የምናስጠብቀው በማስተማር ነው። ኢየሱስ ክርስቶስን አማላጅ ነው ብለን ያልነው እኛ አይደለንም። በትምህርቴ ላይ ስመጣ እናገረዋለሁ። ይመስክራ ራሱ የእኛ መጽሐፍ ቅዱስን አናምንም ብላችሁ ካላችሁ ይመስክራ ቅዳሴው፣ የቅዳሴ መጽሐፍ ይመስክራ ራሱ ውዳሴ ማርያም ወኮነ ዐራቄ ለሐዲስ ኪዳን በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን ምን ማለት ነው? በከበረ በአዲስ ኪዳን የደሙ ፈሳሽነት ሰዎችን ሁሉ ንጹሐን ያደርጋል። ደግሞ ወኮነ ዐራቄ ለሐዲስ ኪዳን፣ የአዲስ ኪዳን አስታራቂ ሆነን ነው የሚለው። ኦርቶዶክሳውያን ወንድሞችና እህቶች፣ እሺ ዘርፌ እንዲህ አለች፣ እንትና እንዲህ አለ፣ መርጌታ ጽጌ እንዲህ አለ፣ መርጌታ ሙሴ እንዲህ አለ፣ እንትና እንዲህ አለ እያላችሁ ዝም ብላችሁ ከመንጫጫት ውዳሴ ማርያም ራሱ የእሁድ የሚነበበው ላይ ሄደሽ አንብቢው። ኢየሱስ ክርስቶስ አስታራቂ ነው ይላል። አስታራቂ ማለት ትርጉሙ ደግሞ አማላጅ ማለት ነው። የአዲስ ኪዳን አስታራቂ ሆነ ነው የሚለው። ወኮነ ዐራቄ ለሐዲስ ኪዳን በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን ነው የሚለው። እመጣበታለሁ በትምህርቴ ላይ ግን በሌላ ጊዜ። ጌታችን ኢየሱስ ክርስቶስ አማላጅ ያልሆነ ማን ነው አማላጅ? አቡነ ተክለ ሃይማኖት ነው አማላጅ? ጊዮርጊስ ነው አማላጅ? ሞተው የቀሩ መቃብሩ በደብረ ሊባኖስ አለ አይደል እንዴ አቡነ ተክለ ሃይማኖት? ጌታችን እኮ ጎልጎታ ባዶ ነው። ሞትን ድል አድርጎ የሞትን ጣር አጥፍቶ ተነስቷል። አሁን አማላጅ ብሎ የሚለው እነሱ በሚማልዱበት አይነት አይደለም ጌታችን የሚማልደው። እነሱም ደግሞ አያማልዱ ሞተው ስለቀሩ ማለት ነው። ነገር ግን እንጠይቃቸው እስቲ፣ ቅዱሳን ሞተዋል ተብለው እነሱ ቅዱሳን ብለው የሚሏቸው ሞተው ከቀሩና ነፍሳቸው በሰማያት ካለች እነሱ አሁን በዛ ሆነው እና አቡነ ተክለ ሃይማኖት ይማልዳሉ ብለው ካሉ ኢየሱስ ክርስቶስ ሞት ካላስቀረው የማይማልድበት ምክንያት ምንድን ነው? እንደነሱ በእርግጥ እንደነሱ አይነት ምልጃ አይደለም የሱ ምልጃ። እመጣበታለሁ እኔ መጽሐፍ ቅዱስን ራሱን የቻለ ትምህርት ስላለው፣ ራሱን የቻለ ትምህርት ስላለው ስለ አማላጅነት። ኢየሱስ ክርስቶስ አማላጅ ነው ይላሉ ብዙዎችም ጠይቀዋል ከዚህ በፊትም።
መንፈስ ቅዱስም አማላጅ ነው አይደል ይላሉ። አዎ አማላጅ ነው። እግዚአብሔር አብም አማላጅ ነው ይላል በኤርሚያስ መልእክት ምዕራፍ 3 ቁጥር 25 ላይ ብለው ማለት ነው። ማለዳንና አማለደን፣ ማለዳ የሚለው ጠዋትንና ወይ ንጋትንና አስታረቀ ብሎ የሚልን እንኳን ቃላት ለይተው የማያውቁ መምህራን ባዮች ሂዱና በትንቢተ ኤርሚያስ ምዕራፍ 7 ቁጥር 25 ላይ የተጻፈውን ቃል ይዩት። በማለዳ ተነስቼ ነው ብሎ የሚለው፣ ማልጄ ነው ብሎ የሚለው፣ ማልጄ ማለት አስታርቄ ወይ አማልጄ ሳይሆን ማለዳ ተነስቶ ማለት ነው። በማለዳ ማልጄ ተነስቼ ወደ እናንተ ነቢያትን ላኩ። እመጣበታለሁ ይህን ክፍል በሌላ ጊዜ ማለት ነው። ራሱን የቻለ ትምህርት ስላለው የኢየሱስ ክርስቶስን ነቢይነት ሐዋርያነት አይተናል። ሊቀ ካህን መሆኑን ደግሞ በሊቀ ክህነቱ አገልግሎት ውስጥ የምልጃው ስርዓት የምልጃው አገልግሎቱ እዛው ስላለ ኢየሱስ ክርስቶስ አማላጅ ነው ብሎ ሲል መጽሐፍ ቅዱሳችን ምን እያለ ነው? እኛ ነን ያልነው ወይስ መጽሐፍ ቅዱስ ነው ያለው? ማለዳንና አማለደን እንኳን የማያውቁ ሰዎች ማለት ነው። እጮኛ የሚለውን bodyguard ብለው ይተረጉሙታል። ማለዳ ጠዋት የሚለውን ምንድነው አስታራቂ ነው ብለው ይሉታል። ስለዚህ ምን ይላሉ? አብም አማለደ ይላል፣ መንፈስ ቅዱስም አማለደ ይላል፣ እግዚአብሔር አብም አማለደ ይላል። ማን ከማን ወደ ማን ነው የሚማልደው ብለው ይላሉ። ይህንን ያስተማሯቸው የጋቷቸው እነ ዘበነ ሁሉ ናቸው፣ እነ ዶክተር ዘሪሁን ሌሎችም ሁሉ። Even አሁን እንኳን ራሱ በጌታ የሆነ ወንድማችን ማለት ነው በጋሻው ሁሉ እንኳን ሳይቀር ይሄን ነገር ሲናገር ነበር። እነሱ ተሳስተው ነበር፣ አሁን ግን ታርመናል ብለዋል። Please ስሙ፣ መጽሐፍ ቅዱስ ነው የሚናገረው። አውቄ ነው እነኚህ ሰዎች ስማቸውን የምጠራው። በእነሱ ትምህርት ሰው አብዶ ማለት ነው ሰክሯል። ህይወትን አያገኝም፣ ሰክሯል። ከእኛ ጋር ሲገናኙ አትስሟቸው እያሉ ማለት ነው። እውነት ከተናገርኩ እኔ አሁን ማንንም ሰው ማለት ነው እውነት ከተናገርኩ ለምንድን ነው አልስማ ብሎ የሚለው? ይመዘን እንጂ የኔ ትምህርት ይፈተሽ፣ ይበጠር፣ ይጣራ፣ ይለይ፣ ይዳኝ በእግዚአብሔር ቃል። ስለዚህ ተጠንቀቁ። በተለይ በተለይ እግዚአብሔር አምላክ ይርዳችሁ። በአረብ ምድር የምትኖሩ እህቶቻችን፣ የዋሃን እህቶቻችን እናንተ ናችሁ እየመጡ እየቆረጠሟችሁ የሚሄዱት ያልሆነ ያልሆነ ቃል እየተናገሩ ሁሉ ማለት ነው። መጽሐፍ ቅዱስ ብሎ የሚለውን እንደዛው እንደ እግዚአብሔር ቃል እንደዛው ማለት ነው። ስለዚህ ይሄ የጥመት ወንጌል መከልከል አለበት፣ መቆም አለበት። በፊት ለፊት የወንጌልን እውነት የሚናገሩ ከሆነ ይናገራሉ፣ የማይናገሩ ግን አይነት ከሆነ ታቀቡ ብለን ህዝብን ከእጃቸው ላይ ማስጣል አለብና እኛ የምናመልከው አምላካችን ጌታችን ኢየሱስ ክርስቶስ በእናቱ እቅፍ ላይ አሁን ያለ ጌታ አይደለም። በእናቱ እቅፍ ላይ ያለ እንዲህ አይነት ጌታ አናቅም። በእናቱ እቅፍ ላይ ያለ በቤታችሁ የሰቀላችሁት ግድግዳ ላይ የሰቀላችሁት ፎቶ እንጂ በሰማያት በግርማው ቀኝ የተቀመጠ የእግዚአብሔር አብ ልጅ ጌታ ኢየሱስ ክርስቶስ አሁን ያለው በአባቱ ቀኝ በክብር ተቀምጦ ነው እንጂ ያለው በእናቱ ጭንና እቅፍ ላይ የተቀመጠ ሕፃን እኛ አናቅም። ቁርጣችሁ ነው። ይኸው ነው ወንጌል። ኢየሱስ ክርስቶስን ተነስተው ሲሞነጫጭሩ ዝም አንልም። ሌላው እንደፈለጋቸው ያድርጉ። ጌታችን ኢየሱስ ክርስቶስ ላይ፣ እግዚአብሔር አብ ላይ፣ መንፈስ ቅዱስ ላይ ተነስተው ሲሞነጫጭሩ ግን ዝም አንልም። ለዚህም ነው እኔ አሁን የመጣሁት። ልዩ ወንጌል ነው። ቪዲዮ ማየት ትችላላችሁ። አስተምሯል፣ አፉን ሞልቶ። አንዳንዶቹም ሰምታችሁት ሊሆን ይችላል። አዶን እንግዲህ የቅርብ መሰለኝ፣ የሩቅ ከሆነም ልታርሙኝ ትችላላችሁ። ግን እኔ በጣም ነው ያስቆጣኝ። በአባቱ ቀኝ በክብር ያለ ማለት ነው። በእናቱ እቅፍ ላይ ነው ያለው ይላል እንዴ? ነውር ነው፣ ነውር ነው፣ ነውር ነው። ሲበዛ በጣም ነውር ነው። አማረልን ተብሎ ዶክተር የሚለውን ስም ተሸክሞ መጽሐፍ ቅዱስን ያላነበበ ወይ ዶክተር የሚለውን ስም ተሸክሞ መጽሐፍ ቅዱስን ከሚያጣምሙ ሰዎች ይልቅ ያልተማሩ እናቶች ባልቴቶች ይሻላሉ። ስንነግራቸው እነሱ ይሰማሉ። አግኝተውታል። ከዚህም በፊት ይሄ የተባለውን ሰው ማለት ነው። ጓደኞች የሆኑ በአንድ ወቅት ላይ አብረን እናገለግል የነበርን ሰዎች አሁን የተለያየን ማለት ነው። ወንድሜ መርጌታ ሙሴና መርጌታ ጽጌ ስጦታው የሚባሉ አግኝተውት ሲንተባተብ ነበር ሲጠየቅ ማለት ነው። ሲጠይቁት ወጥቶ ስድብ ነው፣ VCD ነው የሰራባቸው ስድብ ማለት ነው። ከመሳደብ ይልቅ መልስ መልስ። መርጌታ ሙሴ በቅኔ የነገረህን በቅኔ መመለስ አለብህ፣ ቅኔ ተምረህ ከሆነ ማለት ነው። መሳደብ አይደለም። እግዚአብሔር አምላካችን ለዘላለም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው፣ ደግሞም ያድናል፣ ይታደጋል። በሰማይና በምድር ድንቅን የሚያደርግ የእግዚአብሔር አብ ልጅ ነው። የእግዚአብሔር አብ ልጅ ነው። የባህሪ ልጁ ነው። በእናቱ እቅፍ ላይ ያለ እንዲህ አይነት ጠማማ ወንጌል ለመጀመሪያ ጊዜ ስንሰማ ሐዋርያቱም እንደዚህ አላስተላልፉልንም። እንዳነበብኩት በሮሜ መልእክት ምዕራፍ 8 ላይ አሁን በእግዚአብሔር ቀኝ ያለው ነው ብሎ የሚለው በእግዚአብሔር ቀኝ ያለው ነው ያለው። ለጳውሎስ ያልተገለጠ ለእርሶ ለአንተ ተገልጦልህ ነው። በእግዚአብሔር ቀኝ ያለ ነው ያለው። ሮሜ መልእክት ምዕራፍ 8 ላይ በእግዚአብሔር ቀኝ ያለ እንጂ በእናቱ ክንድ ላይ ያለ አይልም። ዕብራውያን መልእክት ምዕራፍ 1 ቁጥር ከ1 እስከ 4 ላይ ቅድም ያነበብኩት በሰማያት በግርማው ቀኝ ተቀመጠ ነው የሚለው። በእናቱ ቀኝ ተቀመጠ አይልም። ወይ በእናቱ ክንድ ላይ ወይ በእናቱ እቅፍ ላይ ተቀመጠ የሚል መጽሐፍ የለም። እንዲህ አይነት የሚያጣምም ወንጌል ማለት ነው። ስለዚህ please ወገኖች ለብዙዎች እንዲደርስ share አድርጉት። ይሄንን እኔ ምንም የማገኝበት ነገር የለም። ለብዙዎች እንዲደርስ ትውልድን እያሳወሩ ያሉት በትምህርት ነው። ይህን ትምህርት ደግሞ ገለባ መሆኑን በወንጌል እውነት ነው የምናገረው። ይህንና ይህንን የመሳሰለ ማለት ነው። ሌላ ልጨምር እችላለሁ። በሌላ ጊዜ ልነካው እችላለሁ። በሌላ ጊዜ ይህን መጽሐፍ በማስተምርበት ሰዓት ላስተምር እችላለሁ። እና ለመጨረሻ ግን ይህን ብዬ ልበላችሁ፣ አንድ ታምር ላንብብላችሁ። ራሱን የቻለ ትምህርት ስላለው ይህን መጽሐፍ በመጽሐፍ ቅዱስ ነው የምዳኘው። ቃል በቃል በእግዚአብሔር ቃል ልክ አሁን በማስተምረው ትምህርት መሰረት እያንዳንዱን ቃል እያንዳንዱ እዚህ ውስጥ የተጻፈውን ቃል በእርግጥ የጌታችን የኢየሱስ ክርስቶስ እናት ናቶች እዚህ መጽሐፍ ላይ የተጻፈችው ብሎ የሚለውን እንዳኘዋለን በትክክል። ታምረ ማርያም አንዱ ነው የማነብላችሁ፣ አንዱ ነው የሚያነብላችሁ። ግን ከዛ ለወደፊት ግን እናያለን። እንዲህ ይላል ታምር 48 ገጽ 207። የት ነው የታተመው? እኛ አይደለም ያተምነው። በጣም ብዙዎች ይህን ስነግራቸው እናንተ ያተማችሁት ነው ይላል። እኔ እንኳን ይህን መጽሐፍ ላሳተምበት ቀርቶ አይደለም tract ም ለማሳተም ብዙ እንትን ነው፣ ማስታወቂያ እንዳይሆንብኝ ነው። እሺ፣ ትንሣኤ ማተሚያ ድርጅት ነው የታተመው። በ1985 ዓ.ም. የታተመው በብፁዕ ወቅዱስ አቡነ ጳውሎስ የፕትርክና ዘመን ላይ ነው የታተመው። ለሶስተኛ ጊዜ የታተመ መጽሐፍ ነው ይሄ መጽሐፍ ትንሣኤ ዘጉባኤ 1985 በብፁዕ አቡነ ጳውሎስ የፕትርክና ዘመን ማለት ነው። ያለፉት የሞቱት አባት ማለት ነው። ታምር 48 እንዲህ ይላል። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ነፍስ የጸናች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችውን ተአምር ይሄ ነው ብሎ ይላል። እኛ ላይ ይሄ ልመናዋና ክብሯ እኔ ላይ እንዲያድርብኝ አልፈልግም። ለምን ተብሎ ይባል የጌታ እናት ስላልሆነች። ለምን ነው የጌታ እናት ያልሆነችው? ቀጥሎ ያለው የማነበው ክፍል የእሷን ምግባርና የእሷን ባህሪ የሚወክል አይደለማ። እንዲህ ይላል። አምላክን ወንድሞቼ አምላክን ስለወለደች በድንጋሌ ስጋ በድንጋሌ ነፍስ ስለጸናች ክብርት እመቤታችን ስለ ክብርት እመቤታችን ክብርና ገናንነት የሴት ሀፍረትን በሳመ ጊዜ፣ የሴት ሀፍረት ማለት የሴት ብልት ማለት ነው። ይቅርታ አድርጉልኝ፣ አውቄ ነው የምናገረው እንደዚህ ብዬ፣ ይቅርታ አድርጉልኝ እህቶች። እሺ፣ የሴት ሀፍረትን በሳመ ጊዜ ሊቀ ጳጳስነትን ሳይሾም አስቀድሞ አፈወርቅ እንደተባለው እወቁ ይላል። አፈወርቅ የተባለው ሰው የሴት ሀፍረት ወይ ደግሞ ብልት ሳመ ይላል በማርያም ታምር አድራጊነት። ከዕለታት በአንድ ቀን ሙሉን ታምር ማነብላችሁ ስሙ፣ እሺ፣ የተወሰነ ክፍል ድረስ ማለት ነው። ከዕለታት በአንድ ቀን በበዓል ቀን ስጋ ወደሙን ይቀበሉ ዘንድ ለምዕመናን ጉባኤ ተደረገ። ስጋ ወደሙን ትቀበል ዘንድ በቤተ ክርስቲያን በመውደድ በመርገም ከመጣባት ደም ሳትነጻ አንዲት ሴት መጣች ይላል። የመርገም ደሟ ሳትነጻ ወይ ደግሞ የወር አበባዋን ሳትነጻ አንዲት ሴት መጣች። ቤተ ክርስቲያንን በመውደዷ ልትበረታታ ይገባል። አዲስ ኪዳኗ ዘመኑ። ህዝቡም ይላል ቁጥር 5 ላይ ታምረ ማርያም 48 ቁጥር 5 ላይ ህዝቡም የመንፈስ ቅዱስ ረድኤት ርቋት በላዋያም ላይም የፀሐይ ብርሃን ተገልጾ አይተው ያቺን ሴት አምጥተው በንስጥሮስ ፊት አቆሟት። ይህም በአንብሮተ እድ የሚሾም ነው ይላል። ንስጥሮስም ኃጢአትሽን ንገሪኝ፣ ምን አደረግሽ? የመንፈስ ቅዱስ ረድኤት ከአንቺ ርቋል አላት። አያችሁ፣ ሴት የወር አበባዋ ሲታያት የመንፈስ ቅዱስ ረድኤት ራቃት ብሎ የሚያስተምር የተሾመ ጳጳስ የተባለ ማለት ነው። በአንብሮተ እድ የተሾመ ሰው፣ የሃይማኖት መሪ ነኝ ብሎ የሚል ሰው። ቀጥሎ ቁጥር 7 ላይ ያቺም ሴት ምንም የሰራሁት ኃጢአት የለኝም፣ ቤተ ክርስቲያንን በመውደድ የመርገም ደሜ ሳይደርቅ ሳልነጻ ከምዕመናን ጋር ወደዚህ መጥቻለሁ እንጂ አለች። ሊቀ ጳጳስም ተቆጥቶ ራቁቷን አውጥተው ዘቅዝቀው ይሰቅሏት ዘንድ አዘዘ ይላል። ይሄ ልም ያለ ሽብርተኛ የሆነ ሰው ነው።
የወር አበባ ታያት ብሎ ጳጳሱ ሆኖ ማለት ነው። የወር አበባ ታያት ብሎ ከመርገም ደሟ ሳትነጻ ወደ ቤተ ክርስቲያን መጣች ብሎ ዘቅዝቀው እንዲሰቅሏት አዘዘ ይላል አዲስ ኪዳን ላይ። የሚያስገርም እኮ ነው። አዲስ ኪዳን ላይ አዘዘ። ከዛ ቀጥሎ እንዲህ ይላል ቁጥር 8 ላይ፣ ሊቀ ጳጳስም ተቆጥቶ ራቁቷን ዘቅዝቀው አውጥተው ዘቅዝቀው ይሰቅሏት ዘንድ አዘዘ። እግዚአብሔርም ከማርያም በዚህ ስጋ ከተወለደ ይህቺ ሴት መንፈስ ቅዱስ እንደምን በተለያት ነበር። በማርያም ምክንያት የሴቶች ሁሉ ኃጢአት በነጻ ነበር እንጂ አሉ። በማርያም ምክንያት፣ ያው የሚገርመው ደግሞ የሰው ልጆች በደልና ኃጢአት በማርያም ምክንያት ነው የነጻው ብሎ የሚያጣምም ጠማማ ወንጌል። በማርያምም ይሁን በየትኛውም መልአክ በየትኛውም ጻድቃን የሰው ልጆች በደልና ኃጢአት አይነጻም። በደልና ኃጢአት የሚነጻው በእግዚአብሔር አብ ልጅ በታረደው በግ የዓለምን ኃጢአት በሚያስወግደው በኢየሱስ ክርስቶስ እንጂ በማንም የሚነጻ የለም። ለምን ተብሎ ይባል? የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ነው ብሎ ያለው። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው ያለው። ነዋ በግዑ ለእግዚአብሔር ዘያሐትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እሱ ነው ነው ያለው። በእሱ እንጂ የኃጢአት ስርየት የሚገኘው በማርያምም ወይ በሌሎችም ጻድቃንና ሰማዕታት አይደለም። ቁጥር 10 ታምረ ማርያም 48:10 ማለት ነው። ሕዝቡም ሁሉ ወደ እርሷ ቀርበው ይላል ለልደቱ ክብር ምስጋና መመለክ ይግባውና እግዚአብሔር በስጋ ከሴት እንደተወለደ የሚያምን ልዩ ይሁን እያሉ ምራቃቸውን በአፍረተ ስጋዋ ላይ ጢቅ ይሉባት ዘንድ አዘዛቸው ይላል። በአፍረተ ስጋዋ ላይ ህዝቡ ሁሉ ተሰብስቦ፣ ያ ቤተ ክርስቲያን የመጣው ህዝብ ሁሉ ተሰብስቦ ሀፍረተ ስጋዋ ላይ ምራቃቸውን እንዲተፉባት አዘዘ ይላል። እናንተ ፍርዱን ውሰዱት፣ ፍርዱን ለእናንተ። እኔ እሱን የአንዳንዱ ውስጥ ትንተና ውስጥ አልገባም። እግዚአብሔርም ሰው በሚወለድበት ማዕፀን እንደተወሰነ ሕፃንም ጡትን በሚመጥባት በሴቶች በመወለዳቸው ስርዓት ሁሉ እንደ መሰላቸው የሚያምን የተረገመ ነው ብለው አሉ። ሕዝቡም እንዳዘዛቸው አደረጉ። ያን ጊዜ ዮሐንስ የሚባል ጠርዜ በርጤ፣ ጠርዜ በርጤ ማለት ቄስ ማለት ነው ይላል። በዚያን ጊዜ ሲተረጉም ቁጥር 14 ላይ ወደ ተፈረደባት ሴት ቀርቦ፣ ዮሐንስ አፈወርቅ የተባለው ማለት ነው፣ ዮሐንስ የተባለው ሰው ወደ እርሷ ቀርቦ፣ ወደ ተፈረደባት ሴት ቀርቦ፣ ተዘቅዝቃ እንድትሰቀል ወደ ተፈረደባት ሴት ቀርቦ እኔስ እግዚአብሔር ከስጋ በሴት እንደተወለደ አምናለሁ ይላል። ልክ ነው። እግዚአብሔር በስጋ ከሴት ተወልዷል፣ ከቅድስት ድንግል ማርያም ተወልዷል። እና እግዚአብሔር ከስጋ በሴት እንደተወለደ አምናለሁ ብሎ እያለ ሀፍረተ ስጋዋን በአፉ ሳመ ይላል። ተአምር እኮ የሚባለው እግዚአብሔር ተአምር ሲያደርግ፣ ተአምር ማለት አንደኛ የታመመን ለመፈወስ፣ በመከራ ውስጥ ያለውን ለማዳን እንጂ የሴት ሀፍረተ ስጋ ማሳም ተአምር አይደለም። ይሄ ነውረኛ ቆሻሻ የሆነ ነገር ነው። ይህ በመጽሐፍ ቅዱሳችን ላይ የተጻፈችውን የጌታን እናት፣ የጌታችን የኢየሱስ ክርስቶስን እናት ቅድስት ድንግል ማርያምን የማይወክል፣ የእሷ ምግባር የእሷ ባህሪ ሕሊናዋ የማይፈቅድላትን ይህንን በስሟ የጻፉትን ገና ብዙ የሚወጣ ነገር አለ። ታገሱኝ ቅዱሳን ለወደፊት እንዲህና እንዲህ አይነት ነገር፣ ይህንን አይነት ነገር፣ ይህንን አይነት መጽሐፍ ተይዞ ነው ተሐድሶ ያስፈልጋል ብለን ስንል ተሐድሶ ቤተ ክርስቲያን አትታደስም ብለው የሚሉት። እኛ ተሐድሶ ብለን ስንል ህንፃ ይፍረስ አላልን። ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተሐድሶ ያስፈልጋታል። ተሐድሶ የሚያስፈልጋት ትምህርቷ ላይ ነው። ትምህርቷ ላይ ነው። ተሐድሶ ያስፈልጋታል። እንዲህና እንደዚህ የመሳሰለ እኔ አሁን በስጋም ስለደከመኝ ነው። በሌላ ጊዜ እያንዳንዱ በክፍል እመጣለሁ። ይሄ ብቻ አይደለም። በዚህ መጽሐፍት ውስጥ 89 ነው 90 የሚሆነው ታምር ስህተት ነው። በእግዚአብሔር ቃል ሚዛን፣ በእኔ አይደለም፣ በእግዚአብሔር ቃል ሚዛን እያንዳንዱን እየዳኘን እናየዋለን። ረጅም ጊዜ ያስፈልጋል። እግዚአብሔር ጸጋ እንዲያበዛልኝ ጸልዩልኝ። ትውልድ ይሄንን የምናደርገው ትውልዳችንን ያሰረ እስራት እንዲፈታ ነው እና ወደ ወንጌል እንዲዞሩ ማለት ነው። በቂ ነው። ስለ ቅድስት ድንግል ማርያም የነገረን መጽሐፍ ቅዱስ በቂ ነው። ስለ እነ ጳውሎስ የነገረን በቂ ነው። የምን ስለ ስሟ ወደድን ብሎ ያላለችውና ያላደረገችሁትን መጽሐፍና መለቅለቅ ነው። አይወክላትም። የጌታን እናት ቅድስት ድንግል ማርያምን አይወክላትም ይሄ መጽሐፍ። የሴት አፍረት ሳሙ ብላ የምታስብ ሌዝቢያዊነት ነው። አይወክላትም የጌታን እናት። ስለዚህ እንደዚህና እንደዚህ የመሳሰለን ነገር ገና እናያለን በሂደት። ለብዙዎች እንዲደርስ share አድርጉት። ኦርቶዶክሳውያን ወንድሞቻችንና እህቶቻችን አባቶቻችንም ሁሉ እውነትን ማወቅ አለባቸው። እስከ ዛሬ ድረስ በግዕዝ እየተነበነበ ሰው ሁሉ እንዳይሰማ፣ ይሄ ሁሉ ሚስጥር እንዳይገለጥ በግዕዝ ነው የሚነበበው ለህዝቡ። በአማርኛማ ቢያነቡ ይጠይቋቸው ነበር እናቶች።
እማዬ ስሙኝ፣ ይህንን ቪዲዮ ለወደፊት የሚሰሙ እናት አባቴ ይስሙኝ፣ እኛን ስሙን። ከዛውን የወጣ ነው። እኛን ስሙን። ማንነቴን ስለሚጠይቀኝ እነግራለሁኝ። ክብር ስላልሆነ ማለት ነው እሱን ማልናገረው። የክርስቶስ ኢየሱስ የወንጌል አገልጋይ ነኝ። ነገር ግን ክብር ስላልሆነ ነው ማልናገረው። ካስፈለገ ግን እናገራለሁ። ምን የት እንደነበርኩ፣ ማን እንደነበርኩ፣ ምን እንደነበርኩኝ። እና ጸልዩ። ህዝባችን የተያዘበት እስራት ማለት ነው ቀላል አይደለም። ይሄ እንኳን ብቻ በቂ ነው። ይሄ ብቻ እንኳን ማለት ነው። እያንዳንዱ በቅደም ተከተል እናየዋለን። ጸልዩ። ሌሎችን invite አድርጉ፣ ጋብዙ፣ ቪዲዮን share አድርጉ ለሌሎች። የእግዚአብሔርን ስራ አብረን ነው የምንሰራው። ትውልዳችን የተያዘበት ማነቆ፣ የተያዘበት እስራት በቤተ ክርስቲያን ውስጥ ከዚህ መጽሐፍ ቅዱስ ከእግዚአብሔር ቃል ከሆነው ከመጽሐፍ ቅዱስ ይልቅ፣ ከእግዚአብሔር ቃል ከሆነው ከመጽሐፍ ቅዱስ ይልቅ ይህ መጽሐፍ ክብርና ስልጣን አለው። ቤተክርስቲያኒቱ ውስጥ በእያንዳንዱ በዕለተ ሰንበት በእሁድ ይነበባል። ካልተነበበ አባ ሚካኤልና አባ ገብርኤል የሚባሉ ሰው አውግዘዋል እየተባለ ማለት ነው። እያንዳንዱ ነው የምመጣበት። የእግዚአብሔር አምላካችን ቃል ለዘላለም የታመነ ነው፣ ለሚያምኑበትም ሁሉ ሕይወት ነው። የእግዚአብሔር ቃል ከብር ከወርቅ ይልቅ ሰባት እጅ የነጠረ ነው ይላል። የእግዚአብሔር ቃል ለሚታመኑበት ጋሻ ነው። ሕይወትና መንፈስ ያለው በዚህ ቃል ላይ ነው። ኦርቶዶክሳውያን ወንድሞችና እህቶች ይህን ቪዲዮ የምትሰሙ please ይህንን መጽሐፍ ቅዱስ አንብቡ። እኛን እንኳን ከፈለጋችሁ አትስሙን፣ ግን ይህንን የእግዚአብሔርን ቃል አንብቡ። መጽሐፍ ቅዱስን አንብቡ። ስለ ጌታችን ስለ ኢየሱስ ክርስቶስ ለማወቅ ከተፈለገ ከማቴዎስ ወንጌል ጀምራችሁ አንብቡ። 27ቱን የአዲስ ኪዳን መጽሐፍት፣ ቀጥሎ ደግሞ 39ኙን የብሉይ ኪዳን መጽሐፍትን አንብቡት። የእግዚአብሔር ቃል ላይ የሚለው እኛም ይህን መጽሐፍ ቅዱስ አንብበን የበራልን እውነት። የጌታ አምላካችን ስም ለዘላለም የተባረከ ይሁን። ተባረኩ። እዚህ ላይ ጨርሳለሁኝ፣ የዝካ ድካም ስላለብኝ። እግዚአብሔር አምላክ ይባርካችሁ። እኛ የምናመልከው የተከተልነው ጌታ፣ ያዳነን ጌታ፣ አሁን በሰማያት በግርማው ቀኝ የተቀመጠ፣ በአብ ቀኝ በክብር ያለ፣ ተመልሶ የሚመጣ፣ በሙታንና በሕያዋን ላይ ሊፈርድ ስልጣን ያለው የታመነው የእግዚአብሔር ልጅ ጌታችን ኢየሱስ ክርስቶስ በአባቱ ቀኝ ወነበረ በየማነ አቡሁ ነው እንጂ የተባለው በእናቱ እቅፍና ክንድ ላይ ያለ ሕፃን እኛ አናቅም። ንገሩልኝ፣ ይሄ ቪዲዮ ወደ ዶክተር ዘሪሁን እንዲደርስ ማለት ነው፣ ወደ ሌሎችም እንዲደርስ please share አድርጉት። ቅዱሳን share በማድረግ የምትከፍሉት ነገር የለም። ቢያስከፍላችሁም share አድርጉት ለሌሎች ለብዙዎች እንዲደርስ። እግዚአብሔር አምላክ ይባርካችሁ። በዚህ ላይ ያበቃለሁኝ። ጌታ አምላክ ይባርካችሁ። እዚህ ውስጥ ምናልባት ያላችሁ ኦርቶዶክሳውያን ወንድሞችና እህቶች፣ እኛ ይህንን የምናደርገው፣ ይህንን የማደርገው፣ ሌሎችም ወንድሞቼና እህቶቼ የሚያደርጉት፣ ወንጌላውያን የምናደርገው፣ የወንጌልን መልእክት የምንሰብከው ትድኑ ዘንድ ነው፣ እውነትን ታውቁ ዘንድ ነው። ዝም ብሎ በሃይማኖት ወግ አጥባቂነት እየተከራከሩ ዘመን ከማለቅ ይልቅ፣ ፍጻሜያችሁን ወደማታውቁበት ዓለም ከመሄዳችሁ ይልቅ ፍጻሜያችሁን የሚያሳውቃችሁ የእግዚአብሔር ቃል፣ ፍጻሜያችሁን የሚያሳውቃችሁ የእግዚአብሔር ቃል ላይ ጌታ ኢየሱስ ክርስቶስ ፍጻሜያችን እንድናውቅ መጥቶ ተወልዶ ሞቶልን ከሙታን ተነስቶ ወደ ሰማያት ወደ አባቱ አድርጎ ተመልሶ ይመጣል። ሰው የክርስትናን ሃይማኖት ተከትሎ እንዴት ፍጻሜውን አያውቅም? ከሞት በኋላ ስላለ ሕይወት ሲጠየቅ እኔ እንጃ ይላል። እንደዛ እንድንል ነው እንዴ ጌታ መጥቶ የሞተልን? እንደዛ እንድንል ነው እንዴ? እንደዛ ፍጻሜያችን በመላምት እንድንኖር ነው እንዴ ጌታችን መጥቶ የሞተልን? ፍጻሜያችን እንድናቅ ነው። ከሞት በኋላ ስላለ ሕይወት እርግጠኛ ነን። እርግጠኛ የሆነው የታመነው እግዚአብሔር ቃል መጽሐፍ ቅዱስ፣ የቃሉ ባለቤት የሆነ ደግሞ እግዚአብሔር መንፈስ ቅዱስ በመንፈሳችን ላይ ስለመሰከረልን የዘላለም ሕይወት አለን፣ አንጠፋም። ቅዱሳን በዚህ ውስጥ የዳናችሁ ወንድሞችና እህቶች የያዛችሁትን እምነታችሁን አጽንታችሁ ጠብቁ። በእግዚአብሔር ልጅ ላይ ያላችሁ እምነት ብዙዎች የሚያስቱ አሳቾች በየወጡበት ያለ ዘመን ስለሆነ፣ ቃለ እግዚአብሔርን የሚያጣምሙ ስለሆነ እግዚአብሔር አምላክ ይረዳናል። የመንግስቱ ወንጌል በኃይልና በስልጣን ይሰበካል። ኢየሱስ ድል ያደርጋል። ወንጌል ያሸንፋል። ወንጌል ያሸንፋል። ወንጌል ያሸንፋል። ተባረኩ። እግዚአብሔር አምላክ ይባርካችሁ። ሻሎም።